አእምሮ ወትረ ኪያከ ይርአይ።
በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ እኛም አምላክ ስሙ የተመሰገነ ይሁን። እንግዲህ ባለፈው የጀመርነው ስለ ግዕዝ ዙሪያ ላይ የተወያየንበት አለ። በዚያው ሁለተኛውን ክፍል ነው የምንቀጥለው። ባለፈው ላይ የመነሻ ሀሳብ ግዕዝ እና ግሪክ፣ ግዕዝ ከግሪክ ጋር የሚያገናኘው አለ ወይ፣ ግሪክስ ከግዕዝ ጋር በምን ይገናኛል የሚል ሀሳብ ላይ እንነሳለን ብዬ ነበረ። አሁንም ሀሳቤን የምጀምረው ከዚያ ላይ ነው። ማለት ስጀምርም እንደባለፈው ከመምህር ጌዲዮን ነው የምጀምረው። መምህር ጌዲዮን ባለፈው ካነሳነው ሀሳብ ላይ ነው፣ ግሪክና ግዕዝ የሚያገናኛቸው ነገር አለ ወይ? በተለይም አሁን ግዕዝና ግሪክ፣ ግዕዝ ቀጥታ የመጣው ከግሪክ ነው። ግዕዝ የግሪክ ውጤት ነው። እንዲያውም ፊደሎቹን የግዕዝን ቁጥርና የግሪክን ፊደልና ቁጥር እያገናኙ አምጥተው ያው ቀጥተኛ ግዕዝ የመጣው ከግሪክ ነው ብለው ከአስተምህሮም ከዘመናዊ ትምህርትም መጽሐፍ ተጽፎለት የትምህርት ካሪኩለም ሆኖ ቀርቧልና እንዴት ነው ያንን የሚያዩት? ከዚያ ብንጀምር ጥሩ ነው ብዬ አምናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነና የሚመሰገን ይሁን። እንግዲህ በባለፈው በክፍል አንድ ቀረጻችን የድምፅ አለመሰማት ነበረ። እሱን ይቅርታ እየጠየቅን ወደ ክፍል ሁለት የግዕዝ ትምህርታችን እንሄዳለን ማለት ነው። እንግዲህ መምህር ዘመላክ አሁን እንዳስታወቁን ግዕዝና ግሪክ ግንኙነት አላቸው ወይ ነው አሁን ጉዳዩ። ግዕዝና ግሪክ ምን አገናኛቸው? እንደ የትምህርት ካሪኩለም ላይ ተቀርጾ ስለ ትውልዱ ግዕዝ የመጣልህ ከግሪክ ነው ተብሎ እንግዲህ በሕፃን አእምሮ ላይ ንጹሕ በሆነ ሰሌዳ ላይ እንዲሳብ የተደረገው ዓላማው ምንድን ነው የሚለውን ነው በደንብ በስፋት የምመለከተው ማለት ነው። እንግዲህ የግዕዝ ባለቤት የሆነችው ኢትዮጵያንና ግዕዝ ከግሪክ መጣባት የምትባለዋ ግሪክን መጀመሪያ ማየት ያለብን እንደው እንደ ሀገር የቆሙበት ሁለቱ ሀገራት እንደ ሀገር የቆሙ መች ነው ብለን ማየት ይጠበቅብናል። እንደ ሀገር የቆሙ መች ነው? ግሪክ እንደ ሀገር የተቆረቆረችው፣ ሕዝብ የኖረባት፣ ስልጣኔ የጀመረችው ምን ጊዜ ነው የሚለውን፣ ኢትዮጵያም ደግሞ እንደዚሁ የግዕዝ ባለቤት የሆነችው ሀገር እንደ ሀገር የቆመችው የተቀመጠባት የተቆረቆረችው ጊዜው ምንድን ነው ወይም ምን ጊዜ ተጀመረች የሚለውን ነገር ማየት ይጠብቃል ይመስለኛል። እና እንግዲህ ግሪክ ኢትዮጵያን ከማየታችን መጀመሪያ ወደ ግሪክ የሀገርነቷን መመልከት ተገቢ ነው። እንግዲህ ግሪክ እንደ ሀገር የቆመችው መቼ ነው ብለን ስናይ ግን ብዙ ጸሐፊያን፣ ብዙ የታሪክ ተመራማሪዎች ብዙ ነገር ብለዋል። እና ግሪክ እንዳው እንደ ሀገር የተቆረቆረችው፣ ሀገር ሆና የቀጠለችው፣ ስልጣኔ የጀመረችው፣ ሰው መኖር የጀመረበት መቼ ነው ብለው ብዙ ታሪክ ምሁራን ሲያስቀምጡ ምንድን ነው የሚሉት? ግሪክ እንደ ሀገር የተቆረቆረችው በ3900 ዓመተ ዓለም ነው ብለው ያስቀምጣሉ። ወይም ደግሞ 1600 ዓመት ነው ብለው ያስቀምጣሉ። እንደ ሀገር የተቆረቆረችው ግሪክ ማለት ነው። ሰው መኖር የጀመረበት ከምድረ በዳነት የሰው መኖሪያ የሰው ቦታ እንዲኖር የተደረገችው በ3900 ዓመተ ዓለም ወይም ደግሞ በ1600 ዓመተ ዓለም፣ እንግዲህ ቅድመ ክርስቶስ ወይም ቅድመ ሥጋዌ የነበሩ 5500 ዓመተ ዓለምን መጻሕፍት በሚቆጥሩበት ሰዓት አንደኛ የተጠቀሙበትን ዓለም ትተው ወደፊት የሚጠቀሙን ዓለም ይቆጥራሉ። የሚጠቀሙበትን ዓለም ለምሳሌ አሁን ግሪክን 3900 ስንል የተጠቀመችው ወደፊት የተቆጠረውን ሰው የተጠቀመበትን እድሜ ይቆጥራል። ወይም ደግሞ 1600 ዓመት ስንል ደግሞ ወደፊት ይጠቀሙበት የነበረውን ግሪክ ተነስታ ወደዚያ የምትቀጥልበት እስከ ክርስቶስ መምጣት ድረስ የነበረውን ይቆጥራል። እና 3900 ዓመተ ዓለም ብለን ስንናገር ዓለም ከተፈጠረ ጀምሮ እስከ 3900 እስከ መድረሻ የተጠቀመበት ዓመት ማለት ነው።
1600 ዓመት ስናገር ደግሞ ከ3900 ዓመት እስከ 5500 ዓመት ያለውን ቆጠራ ማለት ነው። እና በዚህ መንገድ እንግዲህ ግሪክ እንደ ሀገር የቆመችው፣ ህዝብ መኖር የጀመረባት፣ ግሪክ የሚለውን ወይም ደግሞ ጽር የሚለውን ህዝባዊ ነገር የተጀመረችበት በ3900 ዓመተ ዓለም መጀመሪያ ላይ ነው። ወይም ደግሞ በ1600 ዓመተ ዓለም መጀመሪያ ላይ እንደ ሀገር ቆማለች፣ እንደ ሀገር ቆማለች ማለት ነው። ስለዚህ አሁን ግሪክ እንደዚህ ሆና ህዝብ መኖር ከጀመረባት፣ ህዝብ በዚህ መንገድ ከቆረቆራት ከጀመራት፣ ኢትዮጵያ ደግሞ መቼ ጀመረች፣ መኖር እንዴት ጀመረች ስንል ግን 2606 ዓመተ ዓለም ነው የጀመረች ኢትዮጵያ። በጣም ሰፊ ልዩነት ይሄ ነው እንግዲህ። ግሪክ በ3900 ዓመተ ዓለም ጀመረች። ኢትዮጵያ ግን በ2606 ዓመተ ዓለም ላይ ጀምራለች ማለት ነው። ይህ ማለት በ2890 ማነው 96 ወይም 94 ዓመት ላይ ነው የጀመረች ማለት ነው። በመካከል ላይ ስንት ዓመት ልዩነት አለ ማለት ነው? የ1300 ዓመት ልዩነት አለ ማለት ነው። ግሪክ ከተቆረቆረችበት ጊዜና ኢትዮጵያ ከተቆረቆረበት ጊዜ ሲታይ የ1300 ዓመት ልዩነት አለ። እንግዲህ በ1300 ዓመት ልዩነት መካከል ያለው ስልጣኔ አስቡ እንግዲህ። 1300 ዓመት ከግሪክ የቀደመች ኢትዮጵያ የዚያን ጊዜ ያለ ፊደል፣ ያለ ቋንቋ፣ ያለ ወግ፣ ያለ ባህል፣ ያለ እንዴት ነው የምትቀመጠው? በጣም ትኩረት ሰጥቶ መታየት ያለበት ይሄ ነው። አንድ ሀገር በስልጣኔ አሁን ባለንበት ዘመን በስልጣኔ የቀደመ ሀገር ካለ የዚያን የነበረውን ስልጣኔ ቀምቶ ወደ አንዱ ሀገር መስጠት ተገቢ ነው ወይ? ይሄ መታሰብ አለበት። አሁን ዛሬ አንዳንድ ሀገራት እንግዲህ ወደ አራት ወደ አምስት የሚሆኑ ሀገራት በስልጣኔ ቀድመዋል፣ በቴክኖሎጂ የተለያዩ ነገሮች ቀድመዋል። እነዚህ ሀገራት በስልጣኔ ስለቀደሙ ግን ሁሉ ነገር የነሱ ነው ማለት ነው? በጣም ከባድ ነው። ስለዚህ በግሪክና በኢትዮጵያ እንደ ሀገርነት የቆሙበት እንኳ የ1300 ዓመት ልዩነት አለ። በ1300 ዓመት መካከል ላይ አስቡት እንግዲህ፣ በ1300 ዓመት መካከል ላይ የመንግስት ስርዓት ይኖራል፣ የሃይማኖት ስርዓት ይኖራል፣ የክህነት ስርዓት ይኖራል፣ የቋንቋ ስርዓት ይኖራል፣ የፊደል ስርዓት ይኖራል፣ የተለያዩ ስርዓቶች አሉ። ስለዚህ በዚህን ያክል ልዩነት የነበራት ግሪክንና ኢትዮጵያን ፊደል ወይም የፊደል ግዕዝ ቁጥሩ ከግሪክ ነው የመጣ ብሎ ማስቀመጥ ግን በጣም ተገቢ አይደለ ብያኔ ነው ማለት ነው። ተገቢ አይደለ ብያኔ ነው። ስለዚህ እንደው ጠቅላላ አድርገን ስንመለከተው ግሪክ ከኢትዮጵያ የፊደልን ቅርጽ ወይም ደግሞ የአሃዝን ቅርጽ ወሰደች እንደማለት ፈንታ ኢትዮጵያ ከግሪክ ላይ ፊደል አመጣች የሚለው በጣም ተረት ነው ማለት ነው። ለምን ከተባለ የ1300 ዓመት ልዩነት አለ ማለት ነው። ስለዚህ የ1300 ዓመት ልዩነትን አምጥቶ ኢትዮጵያ ከግሪክ የፊደልን፣ የቅርጽን፣ የአሃዝን መሰረት ከዚያ አመጣች ብሎ መናገር ታሪክን የማበላሸትና ስልጣኔ የመቀማት፣ ሉዓላዊነትን የመቀማት ስለሆነ በደንብ መታሰብ ያለበት ጉዳይ እና እንደ ሀገር የቆመበት መታሰብ አለበት፣ ስልጣኔ ጀምሮት መታሰብ አለበት። እና ግሪክ በዚህ መንገድ ነው እንግዲህ የመጣችው። ከዚያ ሲቀጥል ሁለተኛ ደግሞ እንግዲህ መጻሕፍተ ብሉያትን ወይም ደግሞ ሕገ ኦሪትን ኢትዮጵያና ግሪክ የተቀበሉበት ሰዓት በጣም ልዩነት አለው። በጣም ልዩነት አለው። አሁን ኢትዮጵያ እንግዲህ ቅድም እንደተናገርነው የስልጣኔ ጀማሪ ናት ማለትም ይቻላል። ናትም በእርግጥነት ናት፣ የስልጣኔ ጀማሪ ናት። እና ግሪክ መጻሕፍተ ብሉያትን እንግዲህ 46 ብሉያት አሉ በኦሪቱ የተቀመጡ። እነዚያን መጻሕፍተ ብሉያት ግሪክ መቼ የተቀበለች፣ ኢትዮጵያ ደግሞ መቼ የተቀበለች ወይንም የጻፈች ብለን ስንመለከት ግን ግሪክ መጻሕፍተ ብሉያትን ወይንም ቶራ ይላል በኦሪቱ፣ በሌላ ቋንቋ ኦሪቱን ወይም ደግሞ የቶራን ሕግ የሆነ መጻፍ የጀመሩበት ምን ጊዜ ነው ብለን ስናይ ግን ግሪክ መጻፍ የጀመረች ወይም መጽሐፍን ወደ ግሪክ ወደ ጽርዕ ቋንቋ የገለበጠችበት 255 ዓመተ ዓለም ላይ ነው። ይህ ማለት 5245 ዓመተ ዓለም ላይ ነው የጀመረች ማለት ነው፣ ብሉያት መጻሕፍተ ብሉያትን የገለበጠችው። እንግዲህ በመጻሕፍተ ብሉያት ውስጥ በጣም ብዙ ነገሮች አሉባቸው። የአስተዳደር፣ የስርዓት፣ የሕግ፣ የቋንቋ፣ የስልጣኔ ብዙ ነገሮች አሉባቸው። እዚያ ላይ እንደ ሃይማኖትነታቸው እንተዋቸውና እንደ ጥናት እንኳ እንደ ዓለም ብንወስዳቸው እንኳ ብዙ ስርዓቶች እዚያ ውስጥ አሉባቸው። ስለዚህ ግሪክ መጻሕፍተ ብሉያትን በኦሪት የተጻፉ መጻሕፍትን ወደ ራሷ ቋንቋ ተርጉማ ለሕዝብ ተደራሽ ያደረገችበት ምን ጊዜ ነው ከተባለ 2250፣ ማነው፣ 200፣ ይቅርታ፣ 255 ዓመተ ዓለም ላይ፣ ማለትም 5245 ዓመተ ዓለም ላይ ክርስቶስ ሊመጣ 255 ዓመት ሲቀረው ማለት ነው። ከዕብራይስጥ ቋንቋ ወደ ግሪክ ቋንቋ ተርጉማ ለሕዝብ ተደራሽ ያደረገችበት ማለት ነው። እንግዲህ እኛ ስንመለከተው በዚህ በመጻሕፍተ ብሉያት ላይ የተቀመጡ ብዙ የጥበባት መጻሕፍት አሉ። እንደው እነ ሲራክን ብንመለከት፣ የሰሎሞን መጻሕፍቶችን ብንመለከት፣ የዳዊት መዝሙር ብንመለከት፣ ሌሎች ሌሎችን እንኳ ብንመለከት በጣም የጥበብ መጻሕፍት ብዙ ነገሮች አሉባቸው። ስጋዊ መንፈሳዊ ነገሮች ሁሉ አሉባቸው። እነዚህን ነገሮች ያገኘች ግሪክ በ255 ዓመተ ዓለም ነው ያስገለበጠ። ይህ ምንነቱን ያመለክታል ከተባለ የስልጣኔው ራሱ ያስመለክታል። የኢትዮጵያን እንምጣ። ኢትዮጵያ ደግሞ መጻሕፍተ ብሉያትን ከግሪክ ማነው ይቅርታ ከዕብራይስጥ ወደ ግዕዝ ቋንቋ የተረጎመች መቼ ነው ከተባለ በ1013 ዓመተ ዓለም የጀመረች ማለት ነው። 13 ወይም ደግሞ በቀዳማዊ ምኒልክ ከጀመር በ985 ዓመተ ዓለም ማለት ነው። በንግሥተ ሳባ ከጀመር ነው 1013 ዓመተ ዓለም ላይ፣ በምኒልክ በቀዳማዊ ምኒልክ ከጀመር ደግሞ 982 ወይም 85 ዓመተ ዓለም ላይ ኢትዮጵያ የብሉያት መጻሕፍትን ወደ ራሷ ቋንቋ ወደ ግዕዝ ተርጉማለች ማለት ነው። በመካከልም ስንት እድሜ ያለ መሰላችሁ? የ745 ዓመት እድሜ ልዩነት አለ። አያችሁ፣ መጻሕፍተ ብሉያት በመቀበል ለመጻሕፍተ ብሉያት መቀበል 745 ዓመት ልዩነት አለ ማለት ነው። እንግዲህ እንደ ዓለም ስንቆጥረው እንዴት ተጠቀምበት ዘመን ስንቆጥረው ኢትዮጵያ መጻሕፍተ ብሉያትን የተቀበለች በ4487 ዓመት ሲሆን ግሪክ ደግሞ በ5245 ዓመተ ዓለም ላይ መጻሕፍተ ብሉያትን ተቀበላለች ማለት ነው። መካከል ያለው ስልጣኔ ተመልከቱ፣ አስታውሱ እንግዲህ ያለው ስልጣኔ ማለት ነው። ምክንያቱም እንግዲህ በዚያ በመጻሕፍተ ብሉያት ውስጥ ያለውን ጥበብ በአጠቃላይ ኢትዮጵያ ቀዳሚነቷን ይመለከታል ማለት ነው። የስልጣኔ የጥበብ እንደ አጠቃላይ የሁሉ ነገር የፊደል የቋንቋ ባለቤት እንደነበረች ህዝቦቿ ሳይቀር በጣም ስልጣኔ ናፋቂ ከመሆናቸው የተነሳ በተለያዩ ቋንቋ የተጻፉ መጻሕፍቶች እንኳን ተርጉሞ ህዝቡ ተደራሽ ማድረግ ትልቅ ስልጣኔ ያመለክታል ማለት ነው። ያመለክታል። ስለዚህ መጻሕፍተ ብሉያትን እንኳ በመቀበል ግሪክ እንትን ሰዓት ኢትዮጵያ ቀዳሚት ናት። የ745 ዓመት ልዩነት አለ ማለት በግሪክና በኢትዮጵያ። ጠቅለል ሲባል ግን እንዳጠቃላይ ኢትዮጵያ ከግሪክ ፊደልና ቋንቋን አመጣች የሚባለው በጣም ስህተት እንደሆነ ህዝቡ ማወቅና መረዳት ይጠበቅበታል። የሚገርመው እንግዲህ በትምህርት ሚኒስቴር በተለያዩ ጉዳይ የተቀመጡ ሰዎች ይህን በጣም ማጥናት አለበት። ታሪኩን እንዴት ነው ግሪክ ከኢትዮጵያ የስልጣኔን የፊደልን የቋንቋን የሀዝን የቁጥርን መንገድ ከዚህ ወሰደች እንደማለት ፈንታ፣ ነገር ግን ዛሬ ባለበት ሁኔታ ላይ ዛሬ ባለችበት ኢትዮጵያ ላይ መዝኖ ትክክል ነው፣ በቃ ኢትዮጵያ ከግሪክ ፊደል ያመጣችው መበየን ይሄ ታሪክም ትውልድንም መግደል ነው። ሲጀመር ሀገርንም ሉዓላዊነትን ማስደፈር ስለሆነ መታሰብ አለበት። እና ጠቅለል ሳደርገው ግሪክና ኢትዮጵያ ይህን ያክል የስልጣኔ ልዩነት አለባቸው። ዛሬ በዛ ላይ መታየት ያለበት እና እንደው አሁን አላማቸው እንደው እነዚህ እንግዲህ ፊደል ከግሪክ ነው የመጣ፣ የፊደል ማለት የግዕዝ ቋንቋው አሃዙ ይሄ ከግሪክ ነው የመጣ የሚለው አላማቸው ምንድን ነው? እነዚህ ሰዎች ደግሞ እንደዚሁ ሊያስተምሩ የቻሉበት አላማቸው ምንድን ነው? እንግዲህ ሀገሪቱን የሚረከብ ወጣቱ ነው። የሚማር ትምህርት ማለት ደግሞ ወጣቱ ነው። አላማቸው ምንድን ነው ከተባለ እንደው ብዙ ነገር ከማንሳት ሶስት ነገሮች ማንሳት መጠቅለል እፈልጋለሁ። አላማቸው የግዕዝ አሃዙ ወይም ደግሞ ቁጥሩ ከግሪክ ነው የመጣ፣ ቅርጹ መልኩ ያነሳ ብለው የተናገሩበት አላማቸው ምንድን ነው ከተባለ የመጀመሪያው አንደኛ ደረጃው የቤት ስራ መስጠት ነው። ትልቁ አላማቸው የቤት ስራ መስጠት ነው። ለምን የቤት ስራ መስጠት ማለት አንድ ሀገር በሰላም በጸጥታ ከኖረ፣ ህዝቡና መንግስት ተግባብቶ በሰላም የሚኖር ከሆነ ስልጣኔ ያስባል። ምን እንስራ፣ ምን እናድርግ፣ ወዴት እንጓዝ፣ ምን ነገር ያስባል። ስለዚህ በመሪነት የተቀመጡ መንግስታት ወይም ደግሞ ንጉሱ ፊደል ከግሪክ ነው የመጣ ወይም ደግሞ የፊደል አሃዝ ከግሪክ ነው የመጣ ብሎ ወደ ህዝቡ ሲያወርድ፣ ህዝቡ ደግሞ እንዴት እኛ በስልጣኔ የምንቀደም ህዝቦች ስንሆን እንዴት ከግሪክ ፊደል መጣት አለ? በስልጣኔ እንዳገር ተቆርቆርን በሰዓት እኮ 1300 ዓመት ልዩነት አለ። ስለዚህ እንዴት ፊደል ወይንም የፊደል አሃዝ ቁጥር ከግሪክ ነው የመጣ ብላችሁ ልታስተምሩ ትችላላችሁ ብሎ ህዝቡና መንግስት መለያየት ይመጣል ማለት ነው። ስለዚህ ሁለቶችም ንጉሱ ህዝቡ ምን አድርጌ ላሳምነው የሚል ዓላማ ይቀርጻል። ህዝቡ ምን አድርጌ ላሰልጥነው፣ አገሪቱን በቴክኖሎጂ እንዴት አድርጌ ላሳድጋት የሚለውን ነገር ይተውና ህዝቡ ምን አድርጌ ልግዛ ወደሚል ዓላማ ይመጣል ማለት ነው። ህዝቡ ደግሞ እንዴት እኛ አምነን በድምፅ ሰጠን የሾምነው ንጉስ ደግሞ እንዴት በሀገራችን ላይ ከግዕዝ ስልጣኔ አመጣችሁ ብሎ ይናገርብናል እና ህዝቡ ደግሞ ንጉስ ምን አድርገን እናውረድ እና ሁለት የቤት ስራ ይይዛል ማለት ነው። ሁለት የቤት ስራ ይይዛል። ስለዚህ በሁለቱ መካከል ህዝቡ ከንጉሱ ጋራ፣ ከትምህርት እንግዲህ ሚኒስቴሮች ጋራ፣ ከተለያዩ ተቋማት የሚሰሩ አካላት ጋራ፣ ከባለስልጣኖች ጋራ ጸብ ያነሳል። ባለስልጣኖች ደግሞ ህዝቡን ለማስታገስ እና ይህን የግዴታ እንዲቀበል ለማድረግ ብዙ ተንኮል ይፈጠራል፣ ጦርነት ይፈጠራል ማለት ነው። ስለዚህ እንደዚህ ሆኖ የቤት ስራ ይሆናል። በዚህን ጊዜ የሌሎች ዓለማት ሀገራት ህዝቡና ንጉሱ ተጣልቶ በዚህ መንገድ በሚሄድበት ሰዓት እነርሱ ሌላ ነገር ፈጥረው በቴክኖሎጂ በልጠው የተለያዩ ነገሮች በልጠው ህዝቡና ንጉሱን ግን ባዶ ያደርጉታል ማለት ነው። ስለዚህ የመጀመሪያ ዓላማቸው የቤት ስራ መስጠት ነው። ህዝቡም ተረጋግቶ እንዳያርስ፣ እንዳይቆፍር፣ እንዳይነግድ፣ እንዳይወጣ፣ እንዳይወርድ፣ ንጉሱም ደግሞ ተረጋግቶ ህዝቡ ምን ነው የሚቸግረው፣ ምን ነው የሚያስፈልገው፣ ምን አቅርቦት ነው የሚጎድለው፣ ምን ስልጣኔ ምን ይቀረናል ብሎ ለህዝቡ ተደራሽ ነገር እንዲያደርግ በሁለቱ መካከል ላይ ቅራኔና ጸብ፣ ክርክር ፈጥሮ ሳይግባቡ እንዲቀጥሉ ማድረግ ትልቅ ዓላማቸው እና ይሄ የቤት ስራ የመስጠት ዓላማቸው ነው እንጂ ፊደል ወይም ደግሞ የፊደል ግዕዝ አሃዝ ከግሪክ የመጣ ሆኖ አይደለም። ሁለተኛው ኢትዮጵያውያን የሆነ በአጠቃላይ ደግሞ አፍሪካን የሆነ በአጠቃላይ ከስልጣኔ አውጥቶ ባዶ ማድረግ ነው። ከስልጣኔ ማውጣት ነው። ምንም የሌለው አድርጎ ስልጣኔ የሚባል ነገር ምንም እንደሌለው በቃ ባዶ አድርጎ ማስቀመጥ ነው። በቃ ምንም ነገር የለህም። ህንፃውም ቢሆን ይሄን ግንባታውን የተለያዩ ነገሮች ቴክኖሎጂ የምትመለከት ምንም ምንም የሌለህ፣ ፊደልም ቋንቋም ባህልም ወግም ታሪክም በአጠቃላይ ምንም ነገር ትውፊት ነገር የሌለህ ባዶ ነህ ብሎ ከስልጣኔ አውጥቶ ለማስቀመጥ የተጠቀሙት ኃይለ ሴራ ነው። ይሄ ባዶ እንደሆነ እንዲያስብ ማድረግ። ሶስተኛ የመጨረሻው ግን ሁልጊዜም ተመጽዋች እንደሆነ እንዲያስብ ማድረግ ነው። ትልቁ ዓላማቸው፣ የመጨረሻቸው ዓላማ ሁልጊዜም ተመጽዋች እንደሆነ ማሰብ እንዲያስብ ማድረግ ነው። ምንም ነገር የሌለው ከሆነ፣ ስልጣኔ ከሌለው፣ ፊደል ከሌለው፣ ቋንቋ ከሌለው፣ ባህል ከሌለው፣ ወግ ከሌለው፣ ምንም አይምሮ የማይሰራ ከሆነ ጠቅለል ባለ መልኩ ተመጽዋች እንደሆነ በአስተሳሰብ በተለያዩ ነገሮች ተመጽዋች እንደሆነ እንዲያስብ ማድረግ፣ ዘመኑ በደረሰበት ቴክኖሎጂ እየተጠቀመ ደግሞ የፈጠራ ባለሙያ እንዳይሆን ማድረግ፣ ትልቁን ነገር ከምዕራቡ ዓለም ወይም ደግሞ ፊደል ከግሪክ መጣ ወይም ደግሞ የፊደል አሃዝ ከግሪክ መጣ ከሚባልበት ሀገር ስልጣኔ ሁሉ እንዲጠብቅ ሁሉን ነገር የምዕራቡ ዓለም እንዲያንቀሳቅሰት እንዲሆን ማድረግ ነው እንጂ እኮ የሰውን እኮ በጣም የሚገርመው እኮ ሰውን እንዴት አሁን የአፍሪካውን ሕዝብ ወይም ደግሞ ኢትዮጵያ እንዴት እንደሰሏትና እንደ ናቋት የምታዩበት መንገድ ራሱን እኳ አካሉን እኳ ዝንጀሮን ብሎ ነው ራሱ የሰጡት። ዝንጀሮን የሰጡት ማለት እንኳን ባህሉን እንኳን ቋንቋን እንኳን ወጉን ይቅርና አንተ ራስህ አካልህ እኳ ከዝንጀሮ ነው የመጣህ፣ በዝግመተ ለውጥ የመጣህ ከዝንጀሮ ነው ከጦጣ ነው ብለው ራሱን አካሉን እንኳ ሳይቀር ዝንጀሮ ነው ያስቀመጡለት። ስለዚህ ዝንጀሮነት አምኖ የተቀበለ ህዝብ ደግሞ ዛሬ ቋንቋ የለህም፣ አሃዝ የለህም፣ ባህል የለህም፣ ወግ የለህም፣ ሃይማኖት የለህም፣ ስርዓት የለህም፣ ምንም በምጽዋት የምትተዳደር ነው ብሎ ቢነግሩት ይህ ህዝብ ምንም አይደንቅም ማለት ነው። ስለዚህ ትልቅ ስራቸውን ሰሩ ላይ ከተባለ አንተ ራስህ ሰው ሳትሆን ከዝንጀሮ የመጣህ ነህ ብለው ትልቅ አድርገው ይህን ስለተቀበላቸው ዛሬ ቋንቋውን፣ ፊደሉን፣ አሃዙን፣ ወጉን ምኑ ቢነጥቁት አይደንቅም ማለት ነው። ተቀባይነት አለው። ስለዚህ ትልቁ ዓላማቸው ምንድነው ከተባለ ከሁልጊዜም አፍሪካዊ የሆነ ህዝብ አጠቃላይ ተመጽዋች እንደሆነ እንዲያስብ ማድረግ፣ ሁሉን ነገር በምዕራቡ ዓለም ተቃኝቶ ከምዕራቡ ዓለም እንዲቀበል የማድረግ ሴራ ነው። እንግዲህ እንደ ጠቅላላ አድርጌ መልዕክት ሳስተላልፍ ግን ዛሬ በተለያዩ ተቋማት ላይ ያላችሁ፣ በትምህርት ላይ ካሪኩለም ላይ የተቀመጣችሁ ሰዎች ግን ይህን በደንብ ማጥናት ቢቻል የሚል መልእክት ነው። ተጨማሪ መምህር ዘመላክ እስኪ ማብራሪያ ይጨምሩበት።
መልካም ነው። እንግዲህ መምህር ያሉት ብዙ ሀሳቦችን አጠር ብሎ ግን ብዙ መልእክቶች ያሉት ነው። እኔ እንዲያው የምጨምረው መጀመሪያ ምንድን ነው እንዲህ የሚያስብል ጉዳይ አሁን ይህ የሚያስነሳ ነው ወይ? የመጀመሪያው እንደተባለው የግሪክና ኢትዮጵያ በምንም የሚገናኙ አይደሉም። ከምንም ምናልባት በስልጣኔ እንኳን ብናነሳ ቀደም ብሎ የነበሩት የስልጣኔ ሀገራት ተብለው ከሚጠሩ እነ ግሪክ ቢሆኑም ግን ይሄ ራሱ በኋላ የመጣ ነው፣ የተወሰደ ነው። በኋላ የተወሰደ ነው እንጂ የስልጣኔ መጀመሪያ የትኛውም ቢሆን ኢትዮጵያ እንደሆነች ማንም እንትን ይላል። በተለይም ኢትዮጵያውያን ይህንን አምነው ሊቀበሉና ሊያምኑት የሚገባ ነው። ሊያምኑት የሚገባ ነው። ከኢትዮጵያ ቀጥሎ እንኳን ግብፃውያን የወሰዱት ስልጣኔውን ከኢትዮጵያ ነው። ከዚያ ከግብፅ ነው ግሪክ ደግሞ ስልጣኔን የወሰደች። ለምን ከተባለ አመሰራረቱን ስንመለከት የኔታ ጌዲዮን እንዳሉት የግብፅና የኢትዮጵያ አመሰራረት ከግሪክ ይቀድማል። ባለፈው ላይ አንድ ቃል ስል ከአጋዚያን ሳነሳ የ1600 ዓመት ልዩነት የሚል ቃላት ተጠቅሜያለሁ። ያ ትንሽ የይቅርታ ጋራ የእንትን ነው፣ የግድፈት ነው፣ ወይም ደግሞ የታሪክ ከ1600 ዓመት አይደለም፣ ከ600 ዓመት አካባቢ ላይ ነው መቀዳደማቸው። አጋዚያን ወደ ኢትዮጵያ ከመምጣታቸው በፊት የኢትዮጵያ ቋንቋ ወይም ግዕዝ 600 ዓመት ያህል ቀድሞ ተነግሯል። የ1000 ምናምን ዓመት ልዩነት ያለው ከዚህ ከግሪክ ጋራ ነው። ከግሪክ ጋራ ነው። እና ይህ ግሪክ ግን የዚህን ያህል ዘመን በመካከሉ ልዩነት ያለው ሀገር ከሆነ ግሪክ ከኢትዮጵያ ግዕዝን ልትወስድ ትችላለች እንጂ ኢትዮጵያ ከግሪክ ግዕዝን ልታመጣ አትችልም። ምንጩ ያለ ኢትዮጵያ ነው። ከምንጩ ይቀዳል እንጂ፣ ዋናው ምንጩ ይፈለጋል እንጂ ታች ላይ ያለው ሰው ልክ ውሃውን በቧንቧ ስቦ የውሃው መገኛ እዚያ ላይ ነው ማለት አይቻልም። ውሃው ተስቦ የመጣበት ሌላ ቦታ እንዳለው ማንኛውም ሰው ያውቃል። እዚያ ጋር ውሃው የተገለጸበት የታየበት እንጂ የውሃው ምንጩ ሌላ ቦታ ነው። እና ምንጩ ኢትዮጵያ እንጂ ግሪክ አይደለም። ለምን ከተባለ ያን ያክል የዘመን ልዩነት አለ። በመካከል ላይ ያለው የዘመን ልዩነት ከዚያ በፊት ኢትዮጵያ ግዕዝን ይዛ መጥታ ስትነጋገርበትና ወይም ቋንቋ አድርጋ ቆይታለች። ይህም ያስብላቸው ምንድን ነው? እንዲህስ የሚያደርጉት እንዲህ እንዲባልስ በትምህርት ካሪኩለም ተቀርጾ መልሶ አላልንም አልተባልንም ተብሎ ይነገር እንጂ ተብሏል። በስነ ስርዓት ታቅዶበት ታስቦበት ነው የተሰራው። ይህ ለምንድን ነው ከተባለ ግን መጀመሪያ እስካሁን ድረስ የቀራቸው ያልዘረፉት ሀብት ቢኖር ግዕዝ ነው። ያልዘረፉት ሀብት ብራናውን፣ ቅርሱን እያንዳንዱ በጣሊያንም በሚስዮናውያንም በ1928 በየጊዜው እየመጡ ብራና ዘርፈዋል፣ ወርቁን ዘርፈዋል፣ ማዕድኑን ዘርፈዋል። በተለያየ መልኩ ያልዘረፉት ዕቃ የለም። ያ ብቻም አይደለም። እንዲያው ይሄ የሚሄድ ነገር ካልሆነ ምድሩ ብቻ ነው እንጂ የቀራቸው ምድሩንም ዘርፈውታል ማለት ይቻላል። የምድሩን ማዕድን የምድሩን ማንነት ሁለንተናው ዘረፉት ካል ምድሩን ራሱ አፈሩ ብቻ ነው የቀራቸው። አፈሩም የማይቻሉ ነው፣ የማይነሳ ሆኖ ነው። ይህንን ከወሰዱት ግን የቀራቸው አንድ ነው። ግዕዝንም ብቻ ምንድነው ግዕዝን ወስደው ይጠቀሙበታል። ሲጠቀሙበት ግን ኢትዮጵያ ላይ ጠቅልሎ ሊወጣ አልቻለም፣ ሊጠፋ አልቻለም። የአእምሮ ውጤት ከሰው አእምሮ ነውና የሰውን አእምሮ እንኳን በተለያዩ በሀሳብ በብዙ ነገር ቢዘርፉትና ቢነጥቁት ቢወስዱት ግዕዙን ግን ከሰው አእምሮ ለይተው ሊወስዱት አልቻሉም። መጀመሪያ ልክ እንደሚታወቀው ከኢትዮጵያ ቋንቋነት ለይተውታል ማለት ይቻላል። ከኢትዮጵያ ቋንቋነት ለይተው ወስደው ወስደው ሃይማኖታዊ እና የሆነ የሃይማኖት ቋንቋ አድርገው ተውት። ከሃይማኖት አለፉና ወስደው ደግሞ እንደገና ሰው የኢትዮጵያውያን ከቤተ ክርስቲያን ብቻ እንዲቀመጥ ተደረገ። ተጠቅሎ ታጥፎ እዛ ውስጥ ነው ያለው አሁን። እንዲያውም ይህ ብቻም አይደለም። ከቤተ ክርስቲያን ስንናገር በራሱ የቤተ ክርስቲያን ሰዎቹ ነው ግዕዝ ብዙ የማያውቁ ሰዎች አሉ። የማያውቁት የቤተ ክርስቲያን ሰው ናቸው፣ ግን ግዕዝ የማያውቁ አሉ። ይህ ማለት ምንድን ነው? ጠቅልሎ ጠቅልሎ ወስዶ ማጥፋትና ከሰው እውቀት ውጭ ማድረግ፣ ከሰው እውቀት ውጭ ማድረግ። ያ እንዲያ ካልሆነ ጠቅልሎ ማጥፋት አይቻልም። አሁን ጀርመን እኔ ነኝ የግዕዝ ባለቤት ማለት ጀምራለች። ግሪክ ደግሞ አሁን የኛ ባለቤት ነው እኔ ነኝ ባለቤቱ ማለት ብላለች። ከዚያ ደግሞ እንደምንድን ነው የሚጠቀሙት? እነርሱ እኛንን ባለቤቶች ብለው ግሪክ ራሷ ተነስታ የኔ ነው ብትል ህዝቡ ሆ ብሎ ተነስቶ እንትን ይላል፣ ይሟገታል። ሌሎቹም እንደዚሁ። ዋናው ትልቁ ምንድነው ልክ ዓላማቸው ያደረጉት ከዚያው በእኛ ሰው ራሱን ማስጠፋት ማለት ነው። ግዕዙን በራሳችን ሰዎች፣ በራሳችን ሊቃውንት፣ በራሳችን ምሁራን ነን ባዮች ማጥፋት ነው የተፈለገው። ህዝቡ እነዚያ ቢናገሩ ነጭን ብዙም የኢትዮጵያ ህዝብ አያምንም፣ አይቀበለውም። የሚያውቃቸው ነጮቹን የሚያውቅ በብዙ ጊዜ በተንኮል በጦርነት ህዝብን በማጥፋት ነው የሚያውቃቸው። ስለሚያውቃቸው ቀጥታ ነጮቹ መጥተው የኛ ነው ቢሉ ህዝቡ እንዴ ለምን ብሎ ወደ ነጮችን ሙግት ሊገባ ነው። ይህ ከሆነ ግን አሁን ማለት በራሳችን ሰዎች በራሳችን በኢትዮጵያውያን ከተላለፈ መልእክቱ እኛ ተመራምረን ደርሰንበታል፣ አይ ግዕዝማ ከግሪክ ነው የመጣ ብሎ የኛ ሰው ካስተላለፈላቸውና ከነገረላቸው ግን ሙሉ ለሙሉ የመጥፋት እድሉ ቅርብ ነው የሚሆነው። ቅርብ ነው እና ያ ለዘረፋ ነው፣ ሌላ አይደለም። ከሰው አእምሮ ለመዝረፍ ነው። ይህ ደግሞ ሰው አእምሮውን ከተዘረፈ ደግሞ አእምሮ ከወጣ ደግሞ ምንም ሌላ የቀረው ሀብት የለም። ማለት የቀራቸው ሀብት ቢኖር ግዕዝ ነው። ግዕዝም እንዳልኩት በመማር በማስተማር እየወሰዱት ነው፣ እያስተማሩት ነው፣ እየተማሩበት ነው። ከሰው አእምሮ ግን ጠቅሎ አልወጣም። ከሰው አእምሮ ጠቅሎ ለማውጣት ግሪክን ግዕዝን እኛ ነን የሰጠናችሁ፣ ከግሪክ ነው የመጣ፣ ስልጣኔውም የሁሉ የግሪክ ነውና ከግሪክ መጥቶ እናንተ ተቀብላችኋል ብለው ከሰው አእምሮ የሰውን አእምሮ ለመስረቅ ነው የተጠቀሙት። ይህንን ደግሞ ምንድነው ዝም ብሎ እስካሁን በብዙ በቲዮሪውም በምኑም ቢያስወሩት አልተቻለም፣ አልወጣምም አልጠፋምም።
ትልቁ ዓላማቸው በትምህርት ካሪኩለም ቀርጾ ከህፃናት አእምሮ ላይ ማስቀመጥ ነው። የህፃናት አእምሮ ደግሞ መጀመሪያ የተቀበሉት የሰጡትን ይቀበላል። የሰጡትን ይቀበላል። ለምን ከተባለ ገና ንጹህ ሰሌዳ ነው። ንጹህ ሰሌዳ ላይ ወረቀት ላይ ነጭ ወረቀት ላይ መጀመሪያ ነጩን ወረቀት አምጥቶ የፈለጉበትን ጽሑፍ ቢጽፉበት ይቀበላል። ስለሚቀበል ይህም ደግሞ የህፃናት አእምሮ ነጭ ወረቀት ነው። ነጭ ወረቀት ነው። ያንን ልክ ነጭ እንደ የህፃናት አእምሮ እንደ ነጭ ወረቀት ወይም ነጭ ወረቀት ነውና አስቀድሞ በትምህርት ካሪኩለም ቀርጸው ግዕዝ የእናንተ አይደለም፣ ግዕዝን የሰጧችሁ ግሪካውያን ናቸው ብሎ ከጥቂቱ ከታች ጀምሮ ማሳደግ ነው። በሰው አእምሮ እየመሉ ይህ ደግሞ ከህፃናት አእምሮ ላይ የተቀመጠ እና መጀመሪያ የተሳለው ደግሞ አብሮ ያድጋል። ይህን ደግሞ አሁን ቶሎ ሀይ ብሎ የኢትዮጵያ ህዝብም ሆነ እኛ ባለቤቶቹ ግዕዝ የኛ ነው ብሎ ሁሉም ተነስቶ ተረባርቦ ካልታገለና አሁኑኑ ባለቤትነቱን ለእኛ ነው ብሎ ካላመነበት ኋላ ካደገ በኋላ ምንም ማድረግ አይቻልም። አንድ ዋርካ ወይም ትልቅ ዛፍ ችግኝ ሳለ ለነቀላ ምንም አይደለም፣ ወዲያውኑ ነቅሎ መጣል ይቻላል። ትልቅ ከሆነ ወይም ዋርካ ከሆነ ዘግባ ከሆነ ጽድ ከሆነ ወይራ ከሆነ በኋላ ግን ህዝብ ተሰብስቦ ልንቀልህ ቢለው መነቀል አይችልም። ስር ሰዷል፣ አድጓል፣ ጎርምሷል፣ ስሩ ወደ ታች ጠልቋል። ኃይሉም ደግሞ ወደ ላይም ወደ ታችም ሆኗል። አሁንም ያ ነው። ህፃናት ላይ ከተሰራ በኋላ በህፃናት አእምሮ አብሮ አድጎ ኋላ ትልቅ ከሆኑ በኋላ ህፃናት አብሮ አእምሯቸው ጎርምሶ ካደገ በኋላ እንንቀልህ ቢሉት አይነቀልም። ራሳቸው እነዚህ ህፃናቱ አጥፊታ ሆነው ትልቅ ይሆናሉ። ያን ጊዜ አጥፊ ይሆናሉ። እና ምን ለማለት ነው? ግዕዝን የአእምሮ ዘረፋ ነው፣ ለስርቆት ነው አንደኛው የመጀመሪያው። ለስርቆት ደግሞ የሚመቸው ትልቁ ስለማይቀበላቸው ታች ላይ ጀምሮ ችግኙ ላይ መስራት ነው። ችግኙ ላይ ማሳደግ ነው። ችግኙን መኮትኮት የእናንተ አይደለም እያሉ በትምህርት ጀምሮ እንዲህ ማሳደግ ነው። እና ይህንን በራሱ እኔ አሁን የኢትዮጵያ ትምህርት ሚኒስቴር አይ ይህ እንትን ነው እኛ አላወጣነውም አልተደረገም ስህተት ነው ከማለት ይልቅንስ ይቅርታ ራሱ መጠየቅ አለበት። ለምን ከተባለ መጀመሪያ ይህ ሀሳብ እንዲታሰብ ይህንን ያሰበ ህሊና ምን አይነት ህሊና ነው? መጀመሪያው ነው ሳይወያይበት ሰው ሳያውቀው ትምህርት ሚኒስቴር ሳያውቀው ዝም ብሎ ደርሶ የሆነ ተራ ሰው ደግሞ ጻፈው እንዳይባል አይቻልም፣ አይባልም፣ አይሆንም። በተቀናጀ የተሰራበት ነው እና ዘረፋ ነው። ሁለተኛው ግን መምህራኖቻችሁ ነን ለማለት ነው። መምህራኖቻችሁ ነን ሲሉን ነው። ለምን ከተባለ ኢትዮጵያ አንድ የቀረው እንደሚታወቀው ግዕዝ ነው። አሁን ጥቂት በጥቂቱ ዳድ እያለ እየተጓዘ ያለው በጥቂቱም ቢሆን እና እኛ መምህራኖቻችሁ ነን። መጀመሪያ እንደሚታወቀው ባለፈውም እንዳወራንበት ከአጋዚያን ነው የመጣ ብለው አስቀመጡ። ከዚያ ደግሞ ቀጥሎ አሁን ደግሞ ከግሪክ መጣ አሉ። ነገ ደግሞ አሜሪካ እኔ ነኝ ያመጣሁት እኔ ነኝ ያስተማርኳችሁ ልትል ትችላለች፣ አይታወቅም። ጀርመንም እኔ ነኝ ያስተማርኳችሁ ከጀርመን ፊደል ጋር የማያገናኙበት ነገር አይኖርም። አሁንም የጀርመን ፊደልን አምጥተው ይኸው ከግዕዝ ጋር አንድ ነው የተገናኘ ነው ሊሉ ይችላሉ። ከአሜሪካ ከ ABCD ው ጋራ ከእንግሊዛውያን ከእንግሊዝ ፊደል ጋር አገናኝተው ግዕዝ ከእንግሊዝ ነው የመጣ የማይሉበት ምክንያት የለም። ለምን ከተባለ ዛሬ ዝም ከተባሉ ለኢትዮጵያ ለእኛ መምህር ባይሆን የሚፈልግ የለም። ሁሉም መምህር መሆን ይፈልጋል። ለምን ከተባለ ኢትዮጵያ በጥቂቱ በነጻነትም በታሪክም በየትኛውም ከዓለም ጋር የማያገናኛት ከዓለም ልዩም ያደርጋታል። ጥንታዊ ፊደል፣ ጥንታዊ ቋንቋ፣ ጥንታዊ መጽሐፍ፣ ጥንታዊ ብራና፣ እያንዳንዱ ነገሮች በዓለም የማይገኝ በኢትዮጵያ ይገኛል። ኢትዮጵያ እንዲህ ከሆነች ምንም የውሸት ጥርቅም ሺህ ውሸቶች አንድ እውነት መሆን አይችሉም። እልፍ አእላፋት ኢትዮጵያ ምድሩ ሙሉ ገለባ ቢመላ አንድ ክብሪት ያቃጥለዋል። ያን ዓለም በውሸት የተመላችውን ዓለም አንድ እውነት የያዘች ኢትዮጵያ ነገ በዚህ ከቀጠለች የረጅም ጊዜ ጽሑፍ ካላት የረጅም ጊዜ ፊደል ካላት ዓለምን የማታቃጥልበትና ዓለምን የማታጠፋበት ያን ሁሉ ውሸት delete የማትልበት የለም። Delete የማትልበት የለም። ስለዚህ ይህ ከሆነ ደግሞ ለእነሱ ስጋት ነው። ውሸት እውነት ለውሸት ውሸት ለእውነት አይስማማም። በብዙ ውሸተኞች ዘንድ አንድ እውነት አይፈለግም። ለምን? ነገ ያንን ሁሉ እንደሚያጠፋው ይታወቃልና። በብዙ አጭበርባሪዎች ዘንዳ አንድ እውነተኛ ሰው አይፈለግም።
ያ ጭብርብራቸው ለምን ከተባለ ምዕራባውያንም ሰለጠነን ቢሉ፣ እነ አሜሪካ ስልጣኔ የኛ ነው ቢሉ፣ እነ ግሪክ ስልጣኔ የኛ ነው ቢሉ፣ ሌሎቹም ሀገራት ስልጣኔ የኛ ነው ብለው ቢናገሩም እንኳን የስልጣኔ ምንጭ የግዕዝ ባለቤት ኢትዮጵያ እንደሆነች ህሊናቸው ይነግራቸዋል። ህሊናቸው ይነግራቸዋል። ህሊናቸው ስለሚነግራቸው ውሸታቸውን በማድበስበስ መሙላት ይፈልጋሉ። በማጠራቀም በብዙ ውሸት አንዲትን እውነትን ማጥፋትና ይህ ሸፍኖ ማሳለፍ ይፈልጋሉ። ውሸት ሲደጋገም እውነት ይሆናል፣ እውነት ይመስላል ይባላል ይላሉ አባቶቻችን። እና እኛንን መምህራኖቻችሁ ነገም እንኳን ኢትዮጵያ አይታወቅምና ህዝቧ ካደገ ማለት አእምሮ ካደገ ትልቁ የአእምሮ እድገት ስለሆነ የቋንቋ የግዕዙ ባለቤት ነኝ ካለ ነገ ኢትዮጵያ የማትሰለጥንበት ላይ የማትደርስበት ማንም የሚያቆማትም የሚያግዳትም የለም። ነገ እንኳን ኢትዮጵያ ስልጣኔ ላይ ደርሳ አድጋ እንኳን ሌሎቹን ሀገራት ብታድግ አይ ምንም ብትሰለጥኝ እኮ ግሪክ ቋንቋ የወሰድሽው ከግሪክ ያስተማርንሽ እኛ መምህራኖቻችሁ እኛ ነን ምዕራባውያን ነን ለማለት ነው። ይህ ደግሞ የእኛ ሰዎች ደግሞ ነጭ ካላስተማረ እውቀት ሁሉ እውቀት ከነጭ ዲግሪውንም ሁለንተናውን ከግሪክ ከውጫውያን ካልወሰድን የኢትዮጵያውያን ደግሞ አይምሮ እምቢ ብሏል። የባዕዱን ካላንጠለጠሉ፣ የራሳቸውን ካልጣሉ፣ የባዕድ ካልተሸከሙ፣ የራሳቸውን ታሪክ ካላወደሙ ሊቅ የማይመስላቸው ሰዎች አሉ። የተማረንም የማይመስላቸው ሰዎች አሉ። እነርሱ በጠቅላላ እነርሱ በለኩት ልክ ስልጣኔውንም በእነሱ ልክ፣ እውቀቱንም በእነሱ ልክ፣ ትምህርቱንም በእነሱ ልክ በጠቅላላ እኛ በለካንላችሁ እኛ ቀደን በሰፋንላችሁ ልክ ሂዱ ተንቀሳቀሱ ሲሉ ያንን ተሸክሞ መጓዝ ሆነና የኛ ኢትዮጵያውያን ልማዱ ወይም እንደ ልማድ ተወሰደና አሁን ተቀብለው የኛዎቹ ደግሞ አዎ እውነት ነው ግዕዝ ከግሪክ ነው የመጣው ብለው እንዲቀበሉ አደረጉ። እና ይህ ምንድን ነው? መምህራኖቻችሁ ነን እኛ ነን መምህራኖቻችሁ፣ የእናንተ ምንም ነገር የላችሁም፣ እናንተ አላዋቂነት ነው የሚስማማችሁ፣ ልክ ፈጠርናችሁ እስከ ማለት ድረስ አይነት ማለት ነው። አነ ፈጣሪሆሙ ለእሉ ፍጡራን ዲያብሎስ ሀይ እግዚአብሔር መካከል ላይ መላእክትን ፈጥሮ ቢሰወር እኔ ፈጠርኳችሁ አይነት ፈጠርኳችሁ ብሎ መላእክት ላይ አዋጅ አወጀ። አሁን እነ ግሪክ ምዕራባውያንም ይህ ነው ፈጣሪዎቻችሁ ነን፣ የስልጣኔ መምህራኖቻችሁ ነን ማለት እኛ ነን ፈጥረን ቀጥቅጠን እንደ ገል ቀጥቅጠን እንደ ሰም አቅልጠን የሰራናችሁ ለማለት ነው። በተመሳሳይ ፈጠርናችሁ ማለት ነው የቀራችሁ ፈጠርናችሁም እያሉ ነው። አሁን ልክ ቅድም ይንታ ጌዲዮን እንዳሉት ከዝንጀሮ መሰል መጣችሁ፣ እኛ ዛሬ እያለማመድነን አውሬውን አለማምዶ ከሰው ጋራ የአንበሳ ለማዳ፣ የነምር ለማዳ፣ የዝንጀሮ ለማዳ እንዳለ ሁሉ እናንተ ከአውሬ ከዝንጀሮ ነበራችሁ፣ እኛ እያላመድን እያላመድን ወደ ሰውነት አሳደግናችሁ እንደማለት ምንም አእምሯችሁ ባዶ ነበረ። ቀስ አድርገን እያስተማርን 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 ይኸው አሳደግናችሁ ለማለት ነው። አሳደግናችሁ ለማለት ነው። እና ይህ ስለሆነ መምህራን ነን ሊቅነታቸውን እኛ መምህራኖቻችሁ ነን ለማለት ነው እንጂ በደንብ አቅደውበት በሴራ ለረጅም ጊዜ ለብዙ ዘመናት አይተው የሰሩት መምህራን ነን ለማለት ነው እንጂ ፊደሉ የእነርሱ እንዳልሆነ ግዕዝ የእነርሱ እንዳይደለ ይመሰክራሉ። ለምን ከተባለ ባለፈው የኔታ ጌዲዮን ያነሱት አለ። ግሪካውያን ግዕዝ ፊደላቸው ከሆነ ዛሬ ግዕዝ ለምን አልተጠቀሙም? ግዕዝ ከእነርሱ ላይ የለም ጭራሽ። ቢቆፍሩ እንኳን የትኛውን ቦታ ላይ በማዕድን በቅርስነትም በድንጋይ ላይ ጽሁፍም በየትኛው ፈልገው የፊደሉን እንኳን ይህንን የኛ ነው ለማለት ማሳየት ነበረባቸው። የለም፣ አይገናኝም። ስለዚህ መምህራን ነን ለማለት ነው እንጂ ግዕዝና ግሪክ ጭራሹንም አያገናኘውም። በዘመንም አይገናኝም፣ በታሪክም አንገናኝም፣ በስልጣኔም አንገናኝም፣ በስርዓተ ትምህርትም አንገናኝም፣ በስርዓተ ፊደልም አንገናኝም። እና ይህንን ግን በተለይም ደግሞ የተንኮሉና ሴራውን ትውልዱ መረዳት ይኖርበታል። ሁሉንም ነገር ከውጭ መጠበቅ የለበትም። ሁሉንም ነገር ከውጭ መቀበልም የለበትም። የውስጡን ሳይጥሉ መጀመሪያ ውስጥን አጥርቶ የራስን መነጽር በራስ አይቶ የኢትዮጵያ ግዕዝ ወይም ደግሞ የኢትዮጵያ ፊደል የሌሎቹ ሚዛን ነው መሆን ያለበት፣ መመዘኛ ነው መሆን ያለበት። ሌሎቹን የምንለካበት ሌሎችን የምንመዝንበት፣ ሌሎችን የምንሰፍርበት እንጂ የእኛ ግዕዝ በየትኛውም መጥቶ የሚሰፈርና የሚለካ አይደለም፣ አይመዘንም። መጀመሪያ መመዘኛ ሲኖራቸው ነው መመዘን የሚችሉት። የራሳቸው የሆነ ነገር ሲኖራቸው ነው። መምህራኖቻችንም በጭራሽ አይሆኑም። ምን አገናኘንና? ለምንም መምህር ስለማይሆኑን። ይህንን ግን በተለይም ትውልዱ ዝም ብሎ ከመሸከም ይልቅንስ ማጥሪያ ቢኖረው፣ የራሱ የሆነ ነገር ቢኖረው፣ ሁሉንም ነገር ከውጭ ተቀበልን ማለት ግን የራስን ልዕልናን እያወረዱ ባርነት ነው፣ ባሪያ መሆን ነው። አዎ ነው ብለን ብንቀበል ባርነታችን እያረጋገጥን እውነታችሁን ነው፣ ያለ እናንተ እኛ ምንም የለን፣ አእምሯችን ላይ ያላችሁ እናንተ ናችሁ፣ መምህራኖቻችን ናችሁ ብሎ መቀበል ስለሆነ ይህ እንዳልኩት መምህር እኛንን ያስተማርናችሁ ለማለት ነው እንጂ ለሌላ አይደለም። ሶስተኛ ግን ግራ ማጋባት ነው። ቅድም የኔታ ጌዲዮንም እንዳሉት ምስቅልቅል ማድረግ፣ አንድ ጊዜ ከግሪክ ነው የመጣላችሁ፣ አንድ ጊዜ ከአጋዚያን ናቸው ያመጡላችሁ፣ አንድ ጊዜ በዚህ በአረብ በኩል ነው የመጣላችሁ እያሉ ሰው የሆነ ነገር አእምሮ ላይ እንዳይቀመጥ የተደበላለቀበትና ማመሳቀል ነው አይደለም እያለ አሁን ልክ አሁን የሚታየው ይህ ነው። ጽሁፍም የጀመሩት ዶክተር የሚባሉት ስማቸውን ብንጠራቸውም ችግር የለውም፣ እነ ዶክተር ዘሪሁን የሚባሉ ማለት ይቻላል ተከትለው አጀንዳ አጽዳቂ ሆነው ነው። አዎ እውነት ነው፣ እኛ እኮ ከግሪክ ነው የመጣ ነው፣ ቋንቋችንም ከግሪክ ነው ማለት ቋንቋው ከግሪክ ነው የመጣ፣ ፊደሉም ከግሪክ ነው የመጣ ካለ ነገ እኛም ደግሞ ከግሪክ ነው የመጣን ለማለት ምንም ችግር ስለሌለባቸው ማለት ነው። ይህንን ግን ትልቁ በጣም አጀንዳ ሰጥተው አስቀምጠው ደጋፊና ነቃፊ ሆነዋል። ግማሹ እነዚህን ዶክተር ነን ባዮቹንና እንደዚህ የሚሉትን ተከትሎ አዎ ነው የመጣ ይላል። ግማሾቹ ደግሞ አይ አይደለም፣ ግሪክ እንዴት ለኛ የፊደል መሰረት ልትሆነን ትችላለች? የቋንቋስ መሰረት ልትሆነን ትችላለች? አትችልም ይላል። መካከል ላይ ግን ሁለቱ እየተጋጨ ነው። አሁን ነቃፊና ደጋፊ ሆኖ፣ ወዳጅና ጠላት ሆኖ፣ ባሪያና ልጅ ሆኖ፣ ሌላኛው ባርነትን መውደድ ነው። ግዕዝ የሌላ ነው ብሎ መቀበል የራስን ጥሎ ያንን ባርነት የሌሎችን ባርነት መሸከም ስለሆነ እነርሱ በእርግጥ ይህንን አጀንዳ ሰጥተው እኛ ስንባላ ነገ ደግሞ ቀጥታ ኢትዮጵያ የምትባለዋ ምድር እንዲያው አፈሯ ራሱ ተሸክመን አምጥተን እኛንን የደለደልንላችሁ እንዲያው የተሻለ መሬቱ ጥሩ ነውና የኢትዮጵያ ምድር ቆላማም ቀዝቃዛማም ውሃዎቿም ጥሩ ናቸውና፣ አይ እኛ እኮ ኢትዮጵያ እንዲህ ነበረች፣ ተራራ በጣም ተራራ የሚበዛባትና ነበረች፣ ከግሪክ ነው አፈር አምጥተን ጭነን የደለደልንላችሁ እንዳይሉን ነው። ሌላ ሁሉ ይህንን ቀስ እያልን እየተቀበልን እኛም ዝም ብለን አዎ ነው እያልን እየተቀበልን ከሄድን ነገ እውነቴን ነው አፈሩን እኛ ነን ውሃውም የኛ ነው ማለታቸው አይቀርም። ከዚህ ጥንቃቄና ትውልዱ ሊረዳው ይገባል። ትውልዱ መረዳት ይኖርበታል። እስከ መቼ ነው አጀንዳ ተሸካሚ ሴራ ተሸካሚ የሚሆነው? ይህንን እያሉ ሌላ አሁን የዶሮ ጠባይ አለ። የዶሮ ጫጩቶቿን ይዛ ትወጣለች። ዶሮ ከወጣች በኋላ ጥሬ ነገር ይበተንላታል። ጥሬ ተበተኖላት ያንን ጥሬ ስትለቅም ከላይ አሞራ መጥቶ ያነሳታል። ጭሌ የሚባል አለ ጫጩቱን የሚወስደው እሱ። ዶሮዋ እናቲቱ ከጫጩቶቿ ጋር ጥሬውን ነው የምትሳለጥ የምትለቅም። ላይ ምን እንደሚመጣ ግን አታውቅም። እነርሱም ግዕዝ አንዱ የግሪክ ነው እውነት ነው ሲል፣ አንዱ አይ የኢትዮጵያ ነው ሲል፣ አንዱ ደግሞ አይ ከአጋዚያን ነው የመጣ፣ አጋዚያን ከአረብ ነው የመጣ ሲል፣ እንዲህ ውስጥ ላይ እንደ ዶሮ ጫጩት እዚያ ጥሬ አይቶ ሲፋለምና እኛ ስንፋለም እነርሱ ብራና ይሰርቃሉ፣ ይዘርፋሉ። ሌላ አጀንዳ ደግሞ ይዘረጉብናል ማለት ነው። ይዘረጉብናል። እና ይህንን እነዚህና እሊህን የመሳሰሉትን ሴራ እየሰሩ እኛን ግን የአእምሮ ዘረፋ ነው፣ መምህራኖቻችሁንን ማለት ነው። ከዚያም ሲቀጥል ደግሞ አጀንዳ ሰጥቶ ማፋጀት ነው። ይህንን ትውልዱ አጥብቆ ሊያወግዘውና የራሱን ሀብት ለሌላ አሳልፎ ከመስጠት ይልቅንስ የኔ ነው ብሎ ሊጠብቀው የሚገባ ሀብት ነው። ያልተሰረቀ ከአእምሮ ላይ ያለ ይህ ስለሆነ ያሁኑ ይህ ደግሞ ነው ብሎ ማመን የራስን አእምሮ ማዘረፍ፣ የራስን አእምሮ ማሰረቅ ስለሆነ ምንም ጥርጥር ድርድር የሌለው ግዕዝ ከግሪክ ሳይሆን የመጣ ግዕዝ ወደ ግሪክ ነው የሄደው። ግሪክ ግዕዝን ሳይሆን የሰጠችን እኛ ኢትዮጵያውያን ለግሪክ ግዕዝን አበርክተናል። ፊደልን ሳይሆን የተበደርን ፊደልን ሰጥተናል። አሁንም በዓለም የሌለ በኢትዮጵያ ብቻ ያለ ብቸኛ ፊደል ግዕዝ አለን። ያንን ግን ልናበድረው እንችላለን፣ ልናስተምረው እንችላለን እንጂ እኛ ግን ልንማረው አይገባምና አይሆንም። ምጽ እናት ምጽን ለልጇ ልጅ ለእናቷ ምጽን እንደማስተማር ነው ማለት ነው። ይህ ነው እንግዲህ ኢንታ ጌዲዮን፣ ሌላ የሚጨምሩት ካለ ወይም ነው ወደዛ እንቀጥል።
እንቀጥል።
ግሩም ነው እንግዲህ የሚቀጥለው አሁንም ሴራ ነው። አንዱም ይህንን ነው ያልኩት የቅድም ሴራ አጀንዳ ማሸከም ያልኩት። አሁን እኛ ብዙ ነገር አባቶቻችን መምህራንም ብዙ ነገር መስራት እኛ እንኳን ምን ያህል ጊዜ እንደምናቃጥል ያሉ፣ ምክንያቱም የእነሱን እንትን ለማለት ያመጡብንን ያንን የደፉትን ለማራገፍ ነው ስንት ስራ የሚፈታው። አንዱ አጀንዳም የተባለው ይህ ነው። እንድንፋጅ ሌላ አጀንዳ ወደ ሌላ እንዳንመለከት አይነት ማድረግ ነው። ከዚያ ሲቀጥል ሁለተኛ እንዲያው የምንወደውን አባ ሰላማንም ለማስጠላት ይመስለኛል። አባ ሰላማ ለኢትዮጵያ ብዙ አበርክቶ አላቸው፣ ብዙ አስተዋጽኦ አላቸው። ግን ደግሞ በሴራ በኩል መጡና አባ ሰላማ ናቸው ግዕዝን ያመጡ ማለት ያስማሙት፣ ግዕዝና የኢትዮጵያ ፊደል ግዕዝ የነበረው ከዚያ በፊት ግዕዝ የሚባል ሀ ለ ሀ መ ሰ ረ ሰ እያለ ብቻ ነው የሚሄድ እንጂ ሀ ሁ ሂ ሃ ሄ ህ ሆ ብሎ በፊደል የተቀመረ አይደለም ነበረ። እና ይህንን እንዲያው አባ ሰላማ መጡ። ወደ ኢትዮጵያ ሲገቡ የመጀመሪያ ከክርስትና ቀጥለው ክርስትናንም ያስገቡት እነርሱ ናቸው፣ ግዕዝንም ደግሞ ያሸራሹት እሳቸው ናቸው ይባላልና አባ ሰላማ ግዕዝ ላይ በግዕዝ ዙሪያ ላይ አስተዋጽኦ አላቸው ወይ? ግዕዝንስ አባ ሰላማ ናቸው እንዲህ መልክ መልክ አስይዘው ከባዶ ከሀ ለሀ ወደ ሀሁ የቀየሩት? እርሳቸው በግዕዝ ዙሪያ ላይ ያላቸው ምንድን ነው? ምን ይላሉ?
መልካም ነው እንግዲህ አሁንም የሚገርም ነው እንግዲህ ብዙ ቤት ስራ አለብን ማለት ነው። ሁላችንም ለእያንዳንዱ ለሚነገሩ ቃላቶች በአጠቃላይ እንደ ቀላል ነገር የምናያቸው ጉዳይ አይደለም። በነገራችን ላይ ይሄ ታስቦበት ታልሞበት ታቅዶበት ሰው ተመድቦ በጀት ተመድቦ ትምህርት ቤት ተመድቦ በጣም የሚሰራበት ትልቅ ጉዳይ ነው። አሁን እኛ አይ አይደለም ውሸታቸው ነው ብለን የምናልፈው ጉዳይ አይደለም። ይሄ እንደገና ታሪኩን በታሪክ አነጋገሩን በአነጋገር ዓላማውን በዓላማ መመከት አለብን። ስልጣን በስልጣን ካልመከት ነው በጣም ከባድ ነው የሚሆነው እና አሁንም ደግሞ እንግዲህ ይሄኛው ከግሪክ መጣ የሚለው አባባል አሁን የመጣ ነው። ትንሽ ቆየት ቢልም የአባ ሰላማ ደግሞ ትንሽ ቆየት ያለ ነው። እንዳለመታደል ሆኖ ደግሞ የእኛ ሊቃውንትም የቤተክርስቲያን አባቶችም የሀገሪቷ ምሁራን የሚባሉትም ደግሞ እየተቀበሉት ነው ያለ። ይህንን በተለይ በትላልቅ መጽሐፍ ላይ ተጽፏል። አምነን በምንቀበል በብዙ መጽሐፍ ላይ ተጽፏል። በቋንቋ እንደ ኪዳነ ክፍሌን ብናነሳ እንኳ ትልቅ ለቋንቋ መደበኛ በተባለው እሳቸውም በዚያ መንገድ ነው ብዙ ጊዜ የሚያስቀምጡት እና አባ ሰላማ እንትናቸው ውዴታቸው እንዳለ ሆኖ ያለው ለሀገሪቱ ያደረጉት አስተዋጽኦ እንዳለ ሆኖ ግን ኢትዮጵያና አባ ሰላማ ወይም ደግሞ ግዕዝና አባ ሰላማ እንዴት ነበረ ግንኙነታቸውን በደንብ ማየት ይጠበቅብናል። መጀመሪያ የኢትዮጵያን እንግዲህ ከሃይማኖቱ እንነሳ መሰለኝ። ኢትዮጵያ እምነት የጀመረችው መቼ ነው? ሃይማኖት መቼ ነው የጀመረችው የሚለው ነገር ማየት አለብን። መጀመሪያ ኢትዮጵያ በሶስቱ ሕግጋት ማየት አለብን። በሶስቱ ሕግጋት ማየት አለብን። ኢትዮጵያ አቡነ ሰላማ ወደ ኢትዮጵያ ከመምጣቱ በፊት ምን ነበራት የሚለውን በደንብ ትኩረት ሰጥቶ መታየት አለበት። መጀመሪያ እንግዲህ ኢትዮጵያ በሕገ ልቡና ማየት አለብን። ኢትዮጵያ ማለት ነው። ኢትዮጵያ እንግዲህ የዓለምን ባለፈው ክፍል አንዳችን የተመለከትነው ዓለምን ሶስቱ ነገድ በሚካፈሉበት ሰዓት ከሶስቱ ነገድ መካከል አንደኛው ክፍል ግን የኢትዮጵያ ገዥ የነበረው ካም ነው። እንግዲህ ቅድም ዓመተ ምሕረቱን በደንብ ደጋግሜ ተናግሬዋለሁ። ሕገ ልቦናን ወደ ኢትዮጵያ የመጣው መቼ ነው? በ2606 ዓመተ ዓለም ካም ነው ያመጣው ሕገ ልቦና ማለት ነው። ስለዚህ አቡነ ሰላማ ወደ ኢትዮጵያ ከመምጣቱ በፊት በ2606 ዓመተ ዓለም ላይ ሕገ ልቦና የልቦና ሕግ ወደ ኢትዮጵያ ገብቷል። በማን ከተባለ ራሱ በሀገሪቷ ገዥ፣ በሀገሪቷ መሪ፣ በሀገሪቷ ባለቤት በሆነው በንጉሱ በካም ነው የመጣው ሕገ ልቦና ማለት ነው። በንጉሱ በካም ነው የመጣው።
ስለዚህ አባ ሰላማ ወደ ኢትዮጵያ ከመምጣቱ በፊት ኢትዮጵያ እንደውም በመጻሕፍት ላይ ሃይማኖት ሳይጻፍ፣ ሕግ ሳይጻፍ፣ ቋንቋ፣ ባህል፣ ወግ ሳይጻፍ፣ አጠቃላይ ሁሉ ነገር በመጽሐፍ ሳይጻፍ ገና ኢትዮጵያ ግን በመሪዋና በገዥዋ ወይንም በባለቤቷ በካም አማካኝነት ሕገ ልቦናን ከአባቱ ሆኖ ተቀብሎ መጥቷል ነው። ከተቀበለው ከእግዚአብሔር ነው፣ ከእግዚአብሔር የተቀበለው። ስለዚህ ኢትዮጵያ በመጀመሪያ ሕገ ልቦና የነበረች፣ ይህን ሕገ ልቦና ብዙ ሰዓት ተጠቅማበታለች። ከ2600 ዓመተ 606 ዓመተ ዓለም ጀምሮ እስከ 1013 ዓመተ ዓለም ድረስ ተጠቅማበታለች ማለት ነው ኢትዮጵያ እዚህ በሕገ ልቦና ማለት ነው። እንደው ቀልጠፍ ለማድረግ ኢትዮጵያ በዚህ ምክንያት ሕገ ልቦና ተቀብላለች። ሁለተኛው ሕገ ኦሪት ነው። ሕገ ኦሪት የተቀበለችው መቼ ነው ካልን አሁንም በ1013 ዓመተ ዓለም በንግስት ማክዳ ወይም ደግሞ በአፄ ምኒልክ ካመጣ በቀዳማዊ ምኒልክ ካመጣ ደግሞ በ982 ወይም 985 ዓመተ ዓለም ላይ ሕገ ኦሪትን ተቀብላለች። ቅድም ለማንሳት ሞክሬያለሁ። ቀዳሚነቷ ራሱ በጣም የሚገርመው ስልጣኔ መጀመሪያ የሚገርመው ይሄ ነው። በቃ እግዚአብሔር የተናገረውን ቃል፣ እግዚአብሔር የተናገረውን ሃይማኖት፣ እግዚአብሔር ያስጻፈውን መጽሐፍ ከዓለም ሁሉ ቀድማ በመጀመሪያ ጽፋ ያመጣች፣ በልቦና የነበረውን ሕግ ወደ መጽሐፍ በሚዛወርበት ጊዜ ወይም በተዛወረበት ጊዜ ባለቤት ሆና ቀድማ የተቀበለች ኢትዮጵያ ናት፣ ጽፋ ያመጣች ማለት ነው። ስለዚህ በ1013 ዓመተ ዓለም በንግስት ማክዳ ወይም ንግስት አዜብ ተብላ በምትጠራ በንግስተ ሳባ፣ በንግስት አዜብ ወይም ደግሞ ማክዳ ማክዳ ይላታል። በእርሷ አማካኝነት ወይም ደግሞ በቀዳማዊ ምኒልክ በአፄ ምኒልክ አማካኝነት ሕገ ኦሪትን በልቦና የነበረው ሕግ ወደ መጽሐፍ በቅብሎሽ በቃል ይተላለፍ የነበረውን ሕግ ወይም ደግሞ ሃይማኖት በአጠቃላይ በመጽሐፍ የተጻፉትን ነገሮች ወደ መጽሐፍ ተዘዋውሮ በመጽሐፍ በሚዛወርበት ሰዓት መጀመሪያ ሆና ኢትዮጵያ በ1013 ዓመተ ዓለም ወደ ኢትዮጵያ ገብቶ መጠቀም ጀምራለች። ማን ከመምጣቱ በፊት ማለት ነው? አቡነ ሰላማ ከመምጣቱ በፊት። አቡነ ሰላማ ወደፊት እንመጣበታለን። ሶስተኛው ግን ሕገ ኦሪት ነው። ማን? ሕገ ወንጌል ነው። ሕገ ወንጌል ኢትዮጵያ ምን ጊዜ ነው የጀመረችው ከተባለ አሁንም እንግዲህ ክርስቶስ በተወለደበት ሰዓት የምንመለከት ከሆነ በሁለተኛው ዓመት፣ ክርስቶስ በተወለደ በሁለተኛው ዓመት ነው። ያን ጊዜ ግን ወንጌል አልተጻፈችምና በ34 ዓመተ ምህረት ነው ሕገ ወንጌል በራሱ ወደ ኢትዮጵያ የገባው። በስንት ዓመተ ምህረት? በ34 ዓመተ ምህረት። እንግዲህ እንዳልመቋጠር በመጣበት ሰዓት 5534 ዓመት ወይም ደግሞ ዓመተ ምህረት ዓመተ ስግው ብለን በምንቆጥርበት ጊዜ ግን ደግሞ በ34ኛው ዓመት ሕገ ወንጌል ወደ ኢትዮጵያ በባኮስ አማካኝነት ወደ ኢትዮጵያ ገብቷል ማለት ነው። ስለዚህ ኢትዮጵያ እነዚህን ሶስት ሕገጋቶችን አቡነ ሰላማ ወደ ኢትዮጵያ ከመምጣቱ በፊት ተቀብላ በጣም በባህል፣ በቋንቋ፣ በፊደል፣ በሃይማኖት፣ በዶግማ በስራ ስታስተናግድ ቆይታለች። ስታስተናግድ ቆይታለች። አስቡ እንግዲህ አቡነ ሰላማ ፊደልን ወይንም ከራሱ የሚያመጣላት ከሆነ ኢትዮጵያ 46 መጻሕፍተ ብሉያት በምን ጽፋ ቆየችው? ጉዳይ ነው እንግዲህ። መቼም አቡነ ሰላማ ብሉያትን አመጡ ብሎ የሚጽፍ ታሪክ አይኖርም፣ ይናገራልም አይኖርም። ኢትዮጵያ ግን የቋንቋ፣ የፊደል፣ የአሃዝ የተለያየ ነገር ከሌላት 46 መጻሕፍተ ብሉያትን በምን ጽፋ ቆየችው? በጣም መታየት ያለበት ነገር ሶስት ሕግ አላት። ሕገ ልቦና አላት፣ ሕገ ኦሪት አላት፣ ሕገ ወንጌል አላት። እነዚህን ሶስቱን ሕግጋቶችን በምን ጽፋ ነው ያቆየችው? እንግዲህ ቅድም በግሪክ ላይ አይተነዋል። ከመጻሕፍት በመቀበል ከግሪክም መጀመሪያ እሷ ናት። ከዓለም ሁሉ በመጀመሪያ ከእስራኤል ቀጥላ መጻሕፍትን በመቀበል እሷ ናት የምትቀድመው። ሁለተኛዋ እርሷ ናት። እንደዚህ በሁለተኛ ደረጃ መጻሕፍትን በመቀበል መጻሕፍትን በመጻፍ የተቀመጠች ሀገር ከሆነች አቡነ ሰላማ ከመምጣቱ በፊት ይህን በምን ጽፋ ነበር ያስቆየችው የሚለው ነገር መታየት አለበት። አሁን ብዙ ጥናቶቹ ቀድሞ የነበረው በሐውልት ላይ በተለያዩ ቅርጾች የተቀመጠው ግዕዙ ነበር የተቀመጠው ብሎ ያስቀምጣሉ። እርሱኛው ግዕዙ አይደለም የተቀመጠው። ታሪክ እናጠናን የሚሉ ሰዎች በተለያየ ሐውልት ላይ፣ በተለይ ደግሞ የመን የኢትዮጵያ ግዛት በነበረችበት ሰዓት በተለያየ ሐውልት ላይ ግዕዝ ብዙ ነው በግዕዝ ብቻ የተጻፈ ሀ ለ በሚል ፊደል በተጻፈ ብቻ ካዕቡን ሳልሱን ራብዑን ሳይነካ በተጻፈ ብቻ ላይ ሐውልት ያስቀምጡና ያን ይቀርጹታል። ያኛውን ወደ መጻሕፍት ወደ ተለያዩ ነገሮች ቀየሩና ኢትዮጵያ በዚህ ነበር የምትጠቀም ብለው የምዕራብ በተለይ ደግሞ የካቶሊካውያን የሮማውያን ዓላማ የተሳካበት እንጂ በታሪክ ላይም ቢሆን በተለያዩ ቅርሶች ላይ የተቀመጠ መንገድ የለም። ስለዚህ ኢትዮጵያ በሶስቱ ሕገጋት አቡነ ሰላማ ከመምጣቱ በፊት መጻሕፍቶቿን በራሷ በግዕዝ ፊደል በግዕዝ አሃዝ ከግዕዝ እስከ ሳብዕ ባለው ፊደል ድረስ ማለትም በግዕዝ፣ በካዕብ፣ በሳልስ፣ በራብዕ፣ በሐምስ፣ በሳድስ፣ በሳብዕ ጽፋ ለትውልድ ስታስተላልፍበት የቆየችበት መንገድ የተቀመጠ ነው። ይሄን ካልን በኋላ ኢትዮጵያና ክርስትና መቼ ነው የተዋወቁት? ይህ ነገር በደንብ ማየት አለብን። ኢትዮጵያና ክርስትና መቼ ነው የተዋወቁት? ክርስትና መቼ ነው ወደ ኢትዮጵያ የገባ?
ወይም ደግሞ ሃይማኖት ወደ ኢትዮጵያ የገባ ምን ጊዜ ነው ማየትም በጣም ይጠበቅብናል ማለት ነው። እንግዲህ ኢትዮጵያ መጀመሪያ ሃይማኖቱን የተቀበለችው በራሷ ማን ነው ሃይማኖትን ክርስትና ወደ ኢትዮጵያ የገባበት ዓመተ ምህረት መች ነው ከተባለ ክርስቶስ በተወለደ በሁለተኛው ዓመት ነው የተቀበለችው ኢትዮጵያ። ክርስቶስ በተወለደ በሁለተኛው ዓመት፣ በሁለተኛው ዓመት የምንለው አሐዱ ንጉሥ ባዜን፣ እንደ ታሪኩ እንዳይሰፋብን እንጂ ክርስቶስ በተወለደበት ሰዓት ኮከቡ ተገልጾለት ለንጉሥ ባዜን ተገልጾለት ወደ ኢየሩሳሌም በሚገሰግስበት ሰዓት ገና በቤተልሔም ሲወለድ ጀምሮ ነው ኢትዮጵያ ሃይማኖቷን ማወቅ የጀመረችው። ቀድሞ በትንቢት በዘረደሽት አማካኝነት ወይም ደግሞ በዘመኑ በነበረው ንጉሷ አማካኝነት ጽፋ አስቀመጠችው። ከዚያ በኋላ ግን ክርስቶስ ገና ቤተልሔም ላይ ተወልዶ ለማንም ሳይገለጽ ዓለም ሳያውቀው ገና ኢትዮጵያ ግን በኮከቡ አማካኝነት ተመርታ ሄዳ በሁለተኛው ዓመት ደርሳ ክርስትና ተቀብላ የመጣች በሁለተኛው ዓመት ነው። ክርስቶስ በተወለደ በሁለተኛው ዓመት በመስማት ደረጃ ከሆነ ገና ተወልዶ በአንዲት ቀን በቅጽበት ማለት ነው ያየችው። እንደገና ደግሞ አይቶ በመረዳት፣ አይቶ በማመን፣ ጠይቆ በመረዳት፣ በዓይን በማረጋገጥ ከሆነ ግን በሁለተኛው ዓመት ነው ኢትዮጵያ ክርስትና የተቀበለችው፣ በአፄ ባዜን ጊዜ ማለት ነው። ሲቀጥል ደግሞ ኋላ ክርስቶስ እንግዲህ ዓለምን አድኖ ዓለምን ዋጅቶ በሚያደርግበት ሰዓት በ50ኛው ቀን ደግሞ በ34 ዓመት በጃንደረባው በባኮስ አማካኝነት ክርስትና ወደ ኢትዮጵያ ገብቷል። ቀድሞ የሕገ ልቦና ሃይማኖት ነበራት፣ የሕገ ኦሪት ሃይማኖት ነበራት። በሕገ ወንጌል ያለውን ሃይማኖት ደግሞ ራሱ ንጉሱ ባለቤቱ አፄ ባዜን ደግሞ ንጉስ ባዜን ኢየሩሳሌም ድረስ ሄዶ በዓይኑ አይቶ አረጋግጦ አምኖ ዓለም ከማመኑ በፊት እስራኤል ሳይቀር የዛ ጊዜ አላመነችም ነበር። የሚገርመው ነገር እስራኤል ራሷ ቦታ ላይ፣ ራሷ ሀገር ላይ፣ በራሷ ቋንቋ፣ በራሷ ወግ፣ በራሷ ባህል፣ በራሶቹ ነቢያት ተሰብኮለት የመጣ ክርስቶስን ወይም ደግሞ ስጋዌን ኢየሩሳሌም ራሷ እስራኤል ራሷ አላወቀችም ነበር። ኢትዮጵያ ነበረች የምትቀድመው ማለት ነው፣ በማወቅ ማለት ነው። ስለዚህ ክርስትና ወደ ኢትዮጵያ የገባው በማየት ከሆነ ክርስቶስ በተወለደ በአንደኛዋ ቀን በአንደኛዋ ሰዓት እዚያው፣ እንደው አይቶ በመቀበል ደግሞ ወደ ንጉሳዊ ወይም ሀገር ወደ የሚገባበት ከሆነ ደግሞ በ34 ዓመት በጃንደረባው በባኮስ አማካኝነት ክርስትና ወደ ኢትዮጵያ ገብቷል። እንግዲህ አቡነ ሰላማ የመጡበት ዓመት ደግሞ ወደፊት እንቀጥልበታለን። ስለዚህ ኢትዮጵያና ክርስትና የተዋወቁት እንኳ በሁለተኛው ዓመት እንደሆነ ሁሉም ሰው ማወቅና ሊረዳ ይገባል። ማን ያመጣው ከተባለ ንጉሷ ነው። ሲቀጥል የኢትዮጵያ መምህሮቿ እነማን ናቸው? አሁን የሕገ ልቦናን አይተናል። እንደ አጠቃላይ የነበሩት ናቸው። ግን የኢትዮጵያ መምህሮቿ ማን ናቸው? ኢትዮጵያን ያስተማሯት መምህሮቿ ማን ናቸው? ሕገ ልቦናን ማን ያመጣላት? ሕገ ኦሪትን ማን ያመጣላት? ሕገ ወንጌልን ማን ያመጣላት ብለን ስናይ ግን በጣም የሚገርመው እዚህ ጋር ትኩረት ሰጥተን ማየት አለብን። የመጀመሪያው የኢትዮጵያ መምህሮቿ ማን ናቸው ከተባሉ ራሱ ልጆቿ ናቸው፣ ራሳቸው ናቸው። ሕገ ልቦና ማን ያመጣው? መጀመሪያ ሕገ ልቦና ያመጣው ራሱ ንጉስ ካም ነው ያመጣው። በጣም የሚገርም እኮ ነው። ልዩ ትኩረት ተሰጥቶ የሚታይ እዚህ ጋር ነው። ሕገ ልቦናን የተቀበለ ራሱ ካም ነው። ሕገ ልቦና ማለት ነው እንግዲህ ኖሃዊ የሆነ ሃይማኖትን ወይም እግዚአብሔር የሆነ ሃይማኖትን ተቀብሎ ያመጣው ራሱ ካም ነው። ራሱ ካም ደግሞ ሕገ ልቦና በሕገ ልቦና ይመራ የነበረውን ሃይማኖት ተቀብሎ ካመጣ ህዝብ የማይቀበልበት መንገድ የለም። ምክንያቱም ንጉሳዊ ነዋ እንትኑ ሃይማኖቱ ማለት ነው። ስለዚህ የሕገ ልቦና አምጪ ማን ነው ከተባለ መጀመሪያ በሕገ ልቦና የነበረ ሃይማኖት ተቀብሎ ያመጣ ካም ነው። ካም ደግሞ የኢትዮጵያ ሳይሆን ደግሞ የአፍሪካ ንጉስ ነበረ። የአፍሪካና የኢትዮጵያ ንጉስ ከነበረ ካም ያ ሃይማኖት ምንድን ነበር ማለት ነው? አገራዊ ሆኗል ማለት ነው። ሲቀጥል ደግሞ ሕገ ኦሪት ማን ያመጣው ከተባለ ደግሞ አሁን ንግስት ማክዳ ናት ያመጣችው፣ ቀዳማዊ ምኒልክ ነው ያመጣው። በጣም የሚገርም እኮ ነው። ለኢትዮጵያ መምህሮቿ የነበሩት በዚህ ሰዓት እዚያው ነገስታቱ ናቸው መምህሮቿ የነበሩ ማለት ነው። አሁንም በ1013 ዓመተ ዓለም ስንመለከተው ሕገ ኦሪትን ከዕብራይስጥ ቋንቋ ወይም ከኢየሩሳሌም ወደ ኢትዮጵያ ያመጣው ማን ነው ካልን ንግስት ማክዳን ደግሞ ንጉስ አፄ ምኒልክ ነው ያመጣው ማለት ነው። እነዚህ የመጀመሪያ የሕገ ልቦናው መምህሯ ካም ነው። ሲቀጥል የሕገ ኦሪት መምህሯ ደግሞ ማን ነው ከተባለ ንግስት ማክዳ ወይም ደግሞ አፄ ካሌብ ነው፣ ማን ነው? አፄ ምኒልክ ነው ማለት ነው። ስለዚህ የሕገ ኦሪትን ሕገ ወንጌልን ደግሞ ማን የተቀበለ ከተባለ ደግሞ አሁንም ባዜን ነው። አያችሁ፣ በጣም የሚገርም እኮ ነው። ባዜን ነው። ሲቀጥል ባኮስ ነው ማለት ነው። ስለዚህ ኢትዮጵያ መምህሮቿ እነማን ናቸው? መጀመሪያ በማመን ደረጃ ከተባለ ጥንቱን ካም ነው። ሲቀጥል ንግስት ማክዳ ናት። ሲቀጥል አፄ ምኒልክ ነው። ከዚያም ባዜን ነው። ሲቀጥልም ባኮስ ነው ማለት ነው። መጀመሪያ ኢትዮጵያ የትኛውን ነገር የተቀበለች በልጆቿ ነው የተሰበከች። ይህ ምን ያመለክታል ከተባለ በሃይማኖት ቀዳሚነቷን የሚያመለክትበት ትልቅ መንገድ ነው ማለት ነው። ትልቅ መንገድ ነው። ስለዚህ ይህ አይነት ታሪክ እያላት አሁን ካም ካመጣው፣ ንግስት ማክዳ ካመጣችው፣ ምኒልክ ካመጣው፣ ከዚያም ባዜን ካመጣው፣ ከዚያም ባኮስ ካመጣው አቡነ ሰላማ ላይ እንዴት ነው ሊደርስ የሚችለው? ያ ደግሞ ነገስታት ናቸው ሰዎች ማሰብ ያለበት ተራ ሰው አይደለም ያመጣው። ተራ ሰው ቢያመጣው ባኮስን ብንተው እንኳ ባኮስም ትልቅ ነው። በጅሮንድ የነበረን የገንዘብ ሚኒስቴር ነው። እንደ አማካሪ ነው። ትልቅ ስራ ነው። በዚያ ጊዜ ከንጉስ ቀጥሎ የሚሰራ እሱ ነው። ተወካይ ቤተ መንግስት እሱ ነው። እንዳው እሱን እንኳን መጥቶ በሶስቱ ነገስታት ወይም በአራቱ ነገስታት በካም፣ በንግስት ማክዳ፣ በአጼ ምኒልክና በአጼ ባዜን የገባን ሃይማኖት ስንኳን ኢትዮጵያዊ አፍሪካዊ ነው ሃይማኖት ሲጀመር ማለት ነው። ማን ከመምጣቱ በፊት? አጼ ማን ነው አቡነ ሰላማ ከመምጣታቸው በፊት ማለት ነው። ስለዚህ በዚህ መንገድ ነው። ከዚያ ሲቀጥል እንግዲህ ኢትዮጵያ ሐዋርያቶቿ እነ ማቴዎስ መጥተዋል፣ እነ ፊልጶስ፣ እነ ናትናኤል፣ እነ በርተሎሜዎስ አጠቃላይ ወደ ስድስት ያክል ሐዋርያት ወደ ኢትዮጵያ ለመጡ አስተምረዋል። ማን ከመምጣቱ በፊት ማለት ነው? አቡነ ሰላማ ከመምጣቱ በፊት ማለት ነው። በጣም ትኩረት ሰጥቶ መታየት ያለበት ይሄ ነው። አቡነ ሰላማ ወደ ኢትዮጵያ ከመግባቱ በፊት በአራቱ ነገስታት፣ በአምስተኛ በባኮስ፣ በስድስቱ ሐዋርያት የተሰበከች ኢትዮጵያ ያለ ክርስትናና ያለ ፊደል ያለ ቁጥር ልትቆይ እንዴት ቻለች ብሎ በጣም ጥያቄ ማንሳት ይጠይቅብናል። እንዴት ቻለች? ሲቀጥል ደግሞ ነገስታቶቿ በዚህ መንገድ የጥበብን፣ የቋንቋን፣ የባህልን፣ የተለያዩ ነገሮችን ፈላጊዎችና በስልጣን ቀደምት ከሆኑ አቡነ ሰላማ ንጉሱ ያስተማረውን ሃይማኖት መጥቶ ማጽናት እንጂ ሊጨምር አይችልም። ስለዚህ ላይ አንድ ጥያቄ አለን። እንደው እስከ አቡነ ሰላማ ድረስ በነበረው ከክርስቶስ ከተወለደበት አንደኛው ዓመት ጀምሮ እስከ 300 ወይም እስከ 334 ዓመት ጊዜ የነበረውን ሃይማኖት ማየት ይጠበቅብናል። እንዴት ነው እንግዲህ ኢትዮጵያ ነገስታቶቿ እያስተማሩ ከመጡላት፣ ሐዋርያቶቿ ነገስታቱ ከሆኑ፣ ከዚያም ባኮስ ከሆኑ፣ ከዚያም ከሰባቱ ሐዋርያት መካከል ስድስቱ ሐዋርያት መጥተው ኢትዮጵያ ላይ ካስተማሩና ከሰበኩ ኢትዮጵያ እስከ 334 ዓመተ ምህረት ድረስ አንደኛ ያለ ክህነት እንዴት ቆየች? በጣም መታሰብ አለበት። ሁለተኛ ደግሞ ያለ ጥምቀት፣ ሶስተኛ ያለ ቁርባን፣ አራተኛ ያለ ሕገ ወንጌል እንዴት ትቀመጥ ትችላለች? በጣም ትኩረት ተሰጥቶ መታየት ያለበት ይሄ ነው። ይህን ያክል እንግዲህ ነገስታቶቿ አስተምረውላት፣ ሐዋርያት አስተምረውላት፣ ራሶቿ አምና በተቀበለችበት ሰዓት ኢትዮጵያ የአራት ነገር ልትቀመጥ ትችላለች። አንደኛው ያለ ክህነት ነው። ሁለተኛው ደግሞ ያለ ጥምቀት፣ ሶስተኛ ያለ ቁርባን፣ አራተኛ ያለ ሕገ ወንጌል ልትቀበል ትችላለች። በጣም ከባድ፣ በጣም መታሰብ አለበት። እዚህ ጋር በ334 ዓመት መካከል የተቀበረ ታሪክ አለ ማለት ነው። ጥናት የሚጠይቅ ዛሬ ያለው ትውልድ ፈልጎ ሊያገኘው የሚችለው ጥያቄዎችን ይፈልጋቸው። ይህን የሚያስቀምጠው መጽሐፍ ቅዱስ ነው የሚያስቀምጠው፣ መጥቀስ ባያስፈልግም ይህን የሚያስቀምጠው መጽሐፍ ቅዱስ ነው። ስለዚህ ኢትዮጵያ በነገስታት ስትመራ ቆይታ ያለ ክህነት፣ ያለ ጥምቀት፣ ያለ መስዋዕት፣ ያለ ወንጌል፣ ያለ ሕግ እንዴት ቆየች እስከ አቡነ ሰላማ ድረስ የሚለውን ነገር ትውልዱ ተረድቶ በጣም ሊቀጥል ይችላል። ስለዚህ የመጨረሻ ነገሩ ምንድነው ከተባለ ኢትዮጵያ በሃይማኖት ከአቡነ ሰላማ በፊት ቀዳሚት ናት። መምህሮቿ ደግሞ እነማን ከተባለ የራሶቿ ልጆች እንደሆነ በደንብ ትኩረት ሰጥቶ መታየት አለበት። ሲቀጥል አቡነ ሰላማ ምን ጊዜ ወደ ኢትዮጵያ የመጡት የሚለው መታሰብ አለበት። እንግዲህ አቡነ ሰላማ ወደ ኢትዮጵያ የመጡበት ዓመቱ ምን ጊዜ ነው ከተባለ ክርስቶስ ከተወለደበት ማነው ካረገበት ጊዜ ስንቆጥር በ257 ዓመት ነው። ከተወለደበት ጊዜ ጀምሮ ስንቆጥር ደግሞ በ291 ወይ 98 ዓመተ ምህረት ነው ወደ ኢትዮጵያ የመጡት አቡነ ሰላማ። እንግዲህ በጊዜ የነበረው ንጉስ የአብርሃና የአጽብሃ አባት ኢዛና ደግሞ ታዜር የሚባለው ነበረ ንጉስ ማለት ነው። ስለዚህ አቡነ ሰላማ ኢትዮጵያ ክርስትናን ከተቀበለች በ291 ዓመተ ምህረት ነው ወደ ኢትዮጵያ የመጣው። ማን ከተባለ በነገስታቱ በነባዜን በነባኮስ በስድስቱ ሐዋርያት ተሰብኮላት ክርስትና በደንብ ከተቀበለች ከተዳደለች በኋላ አቡነ ሰላማ ከሁለቱ ወንድሞቹ ጋር ወደ ኢትዮጵያ መጥቷል። መች? በ291 ዓመተ ምህረት ማለት ነው ባዜን ጊዜ። እና አቡነ ሰላማ ኢትዮጵያ ላይ መጡ ምንድነው ሳይሰሩት ምነው በደንብ መታየት ያለበት። እንግዲህ አቡነ ሰላማ ቀጥታ እንደመጡ ወደ ግሪክ ነው የተላኩት ማለት ወደ እስክንድርያ የተላኩት ምን ነገር በደንብ መታየት አለበት። አቡነ ሰላማ ወደ ኢትዮጵያ በገቡበት ጊዜ ገና ብላቴና ናቸው። ትኩረት መስጠት በጣም ብላቴና ናቸው፣ ገና ሕፃን ናቸው። አንድ ነገር ነው ያመጣቸው አጎታቸው ወይንም ይባላል ታሪኩ በደንብ ይጣራል። ግን ብላቴና ሁለት ወንድሞቹ መረጳውስና እርሱ ማነው ፍሬምናጦስና ነበር ወንድሙ አንደኛው። እነርሱ ሲመጡ ሁለቱ ወንድማማቾች በሚመጡበት በጣም ብላቴኖች ነበሩ፣ ገና ብላቴኖች ነበሩ። እነዚህ ብላቴኖች ንጉሱ አጼ ኢዛና ወይም ደግሞ ታዜር ተቀብሎ ወዴት ነው ያስገባቸው ከተባለ ወደ ቤተ ቀጢን ጉባኤ ቤት ነው ያስገባቸው፣ ትምህርት ቤት ማለት ነው። በታሪክ ድርሳን እንደሚያስቀምጡት ፍሬምናጦስ ወደ ግዕዝ ጉባኤ ቤት ወይም ወደ መጻሕፍተ ብሉያት መማሪያ ቦታ ነው የገቡት።
አጠቃላዩ የማን ነው ስንል ጠቅለል ሲል የኛ አይደለም። ጽፈው የሚቀብሩትም እነሱ ናቸው፣ መልሰው የሚያፈነዱትም እነሱ ናቸው። ታሪካችሁን እንፈልግላችሁ፣ ቋንቋችሁን እንስጣችሁ የሚሉንም እነርሱ ናቸው። መልሰው ታሪክ ሲፈልጉልንም ራሳቸው የጻፉትን ታሪክ አምጥተው ይሰጡናል። ቋንቋ እንፈልግላችሁ ብለው ፊደል እንፈልግላችሁ ይሉና ፊደል ፍለጋም ሲሄዱ ደግሞ መልሰው ያን የቀበሩትን ያስቀመጡትን ፊደል አምጥተው የሚሰጡን እነሱ ናቸው። እና ፈላጊዎችም እነሱ፣ ሰጪዎችም እነሱ፣ ባለቤቶችም እነርሱ፣ አዛኞቹም እነሱ፣ ባለሴራዎችም እነሱ ነው። እና በአጠቃላይ ኢትዮጵያውያን እና በተለይም ኦርቶዶክሳውያን ይህንን ሴራ ለይተን የራሳችን ጽሁፍ ከሌሎቹ ጽሁፍ፣ የእኛን ታሪክ ከሌሎቹ ታሪክ እንደ ተቀብለን ሳናኝክ ወይም ሳናላምጥ መዋጥ ብቻ ሳይሆን ለይተን አንጠርጥረንና የኛውን ከእነርሱ፣ የሴራውን ከእውነተኛው፣ ሐሰቱን ከእውነት፣ ብርሃኑን ከጨለማ ለይተን ልናውቅ የማንኛውም ኢትዮጵያውያንና ኢትዮጵያውያትና ኢትዮጵያውያን ድርሻ ሊሆን የግድ ነው ማለት ነው።
እሺ፣ ወደ መጨረሻውን መሰል እንግዲህ መምህራችን በደንብ ገልጸውታል። እንደው የመጨረሻ መልእክቴ ግን የዚህ ታሪክና አሰራር አቀራጻፍ ግን የኛ እንዳይደለ ሁሉም ሰው ማወቅ ይጠበቅበታል። የምዕራባውያኑ በተለይ ደግሞ የካቶሊካውያን ስላልሆነ ሁሉ ሰው መጠቀም ማወቅ አለበት። ትልቁ ነገር ማለት ነው። እነርሱ ጻፉልን፣ እነሱ አስተማሩን፣ ራሳቸው በቃ አሁንም የሚሰጡ እነሱ ናቸው። እና በየትኛው መንገድ ሁሉም ኢትዮጵያዊ፣ ሲቀጥል ደግሞ ኤርትራም እንግዲህ በአሁን በተለያዩ ነገሮች እንትን ቢባልም ኤርትራም ቢሆን የሚጠቀመው ግዕዝ ነው። ስለዚህ ኢትዮጵያም ኤርትራውያንም በአጠቃላይ በተለይ አፍሪካውያን ሁሉ ሲቀጥል የታሪካችን፣ የቋንቋችን፣ የባህላችን፣ የወጋችን የተለያዩ ነገሮች የፊደላችን ነገሮችን ሁሉ ሌሎች የአውሮፓ ዓለማት እየጻፉልን እስከሆነ ድረስ ሁላችንም የራሳችንን ቋንቋ፣ የራሳችንን ፊደል፣ የራሳችንን ባህል፣ ወግ ልናዳብር ይገባል። በተለይ ደግሞ ግዕዝ ላይ ጥንቃቄ ማድረግ ይጠበቅብናል። ግዕዝ ለሁሉም መሰረት ነው። ወደፊት በምናመጣቸው ነገሮች ሁሉ ለዓለም ሁሉ መሰረት ግዕዝ ስለሆነ ሁላችንም ኤርትራ ወንድሞቻችንም ኢትዮጵያም አፍሪካም ሲቀጥል ታሪኮቻችን የጻፉልን ያሉ ሌሎች አካላት እንደሆነ ማወቅ ይጠበቅብናል። ራሳቸው ይሰንዳሉ፣ ራሳቸው ይጽፋሉ፣ ራሳቸው ያስተምራሉ። ስለዚህ የታሪክ አዋቂዎች እነሱ ናቸው፣ መምህሮች እነሱ ናቸው፣ ጸሐፊዎች እነሱ ናቸው። እነሱ ስለሆኑ የሌሎች በተለይ ደግሞ የካቶሊካውያን ሴራ እንደሆነ ሁላችንም መገንዘብና መጠበቅ ይጠበቅብናል። ወደሚቀጥለው ክፍል እንሄዳለን። ይቆየን ለዛሬ።